ብዙ ነገሮች ተነስተዋል። በደንብ ይሄ ሀሳብ ከዚህ በፊት ተናግረነዋል። ይሄ ምንም ከሰፊ እውቀት መኖር ወይ ፖለቲካ ጥበብ ማወቅ ምናምን አይደለም። በቃ reality ው ያ ነው። አሁን ብዙዎቻችን የረሳነው መንግስት ራሱ የፖለቲካ ኃይል መሆኑን ረስተናል። እኛው መንግስት የምናስበው ጦረኛ ብቻ እንደሆነ ነው። They're also የፖለቲካ ሰዎች፣ እነሱም እኮ ያስባሉ፣ እነሱም calculate ያደርጋሉ፣ እነሱም እንዴት መጫወት እንዳለባቸው ያውቃሉ። ስለዚህ በጦርነት ሳይሆን በፖለቲካ በልጠህ ሁሌ መገኘት አለብህ። Because እኛ ያለን base እሱ ነው። ይኸውላችሁ ከዚህ በፊት እኛ መከላከያን በተንባቸው አይደል? ብዙ መከላከያ እየፈረጠጠ ወደ ህዝብ ውስጥ እንዲቀላቀል፣ መሳሪያው እንዲሸጥ፣ ፋኖ እንዲቀላቀል ምናምን ያም ማድረግ ችለናል። ልዩ ኃይሉን መበተን ችለናል። አሁን ያ የመንግስት domain ነው። አሁን መንግስት ወደ ህዝባችን ገባ ማለት ነው። መንግስት ደግሞ የኛ የኮራንበት እጃችን ላይ ነው ያልነው ህዝባችንን ሊወስድ እየሞከረ ነው ማለት ነው። የምታስታውሱ ከሆነ ፋኖ ትግል እንደጀመረ መንግስት አንድ ስራ ይሰራ ነበር። በፋኖ ስም ዘራፊ አዘጋጅቶ ይዘርፍ ነበር። ያኔ መንግስት ምን ያደርግ ነበር? ፋኖ ምን ያደርግ ነበር? እነዚህ ሌቦች እያሰረ በህዝብ ፊት እየቀጣ ከህዝቡ ጋር የህዝቡ ደጋፊ እንደሆነ ያሳያል። ህዝቡ ለፋኖ በጣም ትልቅ ክብር ኖሮ ፋኖች ምግብ እንኳን ሲወስዱ የወሰዷትን ምግብ እንትን ብለው ከፍለው ብር ሳይቀር ማድረግ ጀመሩ። ለፋኖ ትልቅ ክብር ተሰጠ። በዛ መልክ መቀጠል ሲኖርበት ወደ ምን ተቀየረ? ወደ ስልጣን ጥም፣ ወደ ምን ወደ ምን ተቀየረ። ከዛን ዱርዬዎች ገቡበት። ዛሬ እገታዎች እኮ አሉ፣ መኪና የሚይዙ አሉ። እኛ እዚህ ላይ ተናግረናል አይደል? እንዲሁም የአንድ ወዳጃችን የምናውቃቸው ሰዎች መኪና ተይዞ እኛ ሁላ ሽምግልና፣ እኔ ሁሉ ሽምግልና የተቀመጥኩበት አለ። ልቀቁ መኪናውን ሲባሉ ለአንድ ወር ተበድረው ማለት ሰዎቹ like አማራ ስለሆኑ እንደው ፋኖ ከተጠቀም ብሎ መኪና ለአንድ ወር ሰጡ። አይ መኪናውን በቃ ምንድን ሊያጣጥሙት ማለት ነው። አንለቅም፣ በቃ ተመችቶናል፣ መኪናውን አንሰጥም። እንዴ ሰው ለፋኖ ለትንሽ ጊዜ ተጠቀምበት ተብለ መኪና ቢሰጥ ወስደህም ቢ አይባልም። እና ሽምግልና እኔ personally ማውቀው ጉዳይ ስለሆነ ሽምግልና ሁሉ ተቀምጠናል። ህብረተሰቡ ነጥብ እየያዘብህ ነው እንደዛ ሲሆን፣ okay so እነዚህ ነጥቦች ውጤታቸውን አየነው ማለት ነው። ጠንካራ ኃይል አለን ብለን በምናስበው በጎጃም፣ ብዙ ሰራዊት አለን ብለን በምናስበው በጎጃም ላይ ይሄ ችግር መጣ ማለት ነው። ምክንያቱም ትልቁ ፉክክር የነበረው እስክንድር ምናምን ምናምን የሚል ፖለቲካ ነው። በጣም የሚያሳዝናችሁ ነገር ብሔርተኛ ነው የሚለውን 100 ታች ተሰለፉና መቷችሁ ነው ከዋና አማራ ውጭ ያላችሁ ብሔርተኛ ለመሆናችሁን እዚሁ እያረጋገጥኩ ልካችኋለሁ። አይደላችሁም። ብሔርተኝነትን አታውቁትም። አንድ ሰው ጎጃሜ ብሔርተኛ ነኝ ምናምን ብሎ እንትን ማለት እኮ አይደለም፣ መዝለል እኮ አይደለም ብሔርተኛ መሆን ማለት፣ ወይ አማራ ነኝ ማለት እኮ ብሔርተኝነት አይደለም። Okay አይደለም። ስለዚህ ይሄ መስተካከል አለው። በዚህ ልትጣላ አትችልም። የሚያጣላ ነገር አይደለም። ይሄ መጨረሻ ላይ political discussion ተደርጎ elite bargain ተደርጎ ምናምን የሚሰራ ስራ ነው። አሁን የሚያስጨንቅ ነገር አይደለም። ለመከፋፈል በሰፈርም እንዴት ትከፋፈላለህ? ጎንደር፣ ጎጃም ምናምን ውጤቱን አያችሁት አይደል? የታለ እንትን ዘግተናል፣ እንትን ዘግተናል። የታለ የዘጋችሁት? ብልጽግናን አቅፈናል ቢባል ይሻላል። Okay። ይሄ ግን እየተደረገ ያለው ኦሮሚያ ላይ የተደረገው ነው የተደገመው። ኦሮሚያ ላይ እነ ጃልሰኝን ለማደራደር፣ እነ ጃልሰኝን ለመቀበል የግዴታ እነ ጃልሰኝ ምን ያስፈልጋቸዋል? ምክንያት ያስፈልጋቸዋል። ምን የሚል ምክንያት? ህዝቡ ይኸው ሰላም ይሻላል ብሎ ነው። አሁን እኮ ህዝቡን ሰልፍ የሚያስወጡት እኮ በፊት አሁን ህዝቡን ፋኖን አውግዝ ብለው ነበር የሚያስወጡት አይደል? አሁን እኮ ህዝቡ አራዳ ሆነ። ህዝቡ መሀል ቤት ተቀመጠ። ፋኖንም አንደግፍም፣ መንግስትንም አንደግፍም፣ በቃ ታረቁ፣ እኛ በቃ ሰላም እንፈልጋለን። አስባችሁታል ምን አይነት የፖለቲካ game እንደተጫወቱ መንግስት እየተጫወተ ያሉ። ስለዚህ የጃልሰኝን ስራ ነው የሚሰሩት። ጃልሰኝ ወደ ብልጽግና ለመግባት ኦሮሞ እንዳይቀየመው ምን ተደረገለት? መጀመሪያ የኦሮሞ ህዝብ ራሱ ሰላም ፈልጓል። That's was the calculation and that's the calculation።
ወደ እኛም ስንመጣ በቅርብ ጊዜ ወዲህ ድርጅቱን በአንድ አድርገን እንትንን ይዘናል፣ ጎንደርን፣ ሸዋን ይዘናል፣ መሪ አምጥተን ምናምን። ይሄ calculation ሌላ እኮ አይደለም። ብቻውን መደራደር የሚፈልግ ኃይል እኛ ውስጥ አለ። በዚህ ማወቅ አለብን። ሰልፍ የበዛባቸው ቦታ ላይ በሙሉ መደራደር የሚፈልግ ኃይል አለ። ሰልፍ የበዛባቸው ቦታ ሆን ተብሎ ማለት ነው። አቅም እያለ፣ አቅም ሳይኖር ምንም ችግር የለብኝም። አቅም ኖሮ ሰልፍ ከበዛ ያ ኃይል ለመደራደር ራሱ ነው በር እየከፈተ ያለው። ምን እንደሚከሰት ልንገራችሁ። ግን ስትደራደር በአሁን ሰዓት ብቻህን ሆነ ባንዳ ትባላለህ። ባንዳ ላለመባል የግዴታ ብዙ ኃይል ይዘህ መግባት አለብህ። ያኔ ባንዳ አትባልም፣ ብቻህን ስልጣን ታገኛለህ። ይሄ ፖለቲካ ማይገባው መቼም አለ ብዬ አላስብም። ስለዚህ አቅም እያለ ሰልፍ እንዲወጣ ማድረግ ህዝቡ ላይ አልተሰራም። ከህዝቡ ይልቅ እርስ በርስ ነው፣ ወደ ድርድር ነው። በቃ ኦሮሚያ ላይ የተከሰተውን አማራ ክልል ለመድገም ነው እንቅስቃሴው። ሌላ እኮ ምንም ነገር አይደለም። ይሄ ሁሉ በቃ እስክንድርን አጥፍተን ምንም፣ by the way ይሄን ስል እስክንድርን እየደገፍኩ አይደለም። እስክንድርን በጣም ብዙ ችግር ያለበት ሰው ነው። በጣም ብዙ የአቅም ማነስ፣ totally አቅም ማነስ ብዬ ሳስብ እስክንድርን ነው ማስበው። ይሄ ሊደራደር ፈልጎ ምናምን ከብልጽግና ምናምን ያንን ልለጥፍበት አልችልም። የዛ ኃጢአት ባለቤት አይደለም። Ethiopianist ነው፣ አምኖበት ነው የመጣው። የዜጋ ፖለቲካ አራማጅ ነኝ፣ አማራ የሞተው በብሔር ፖለቲካ ነው ብሎ ያምናል። ያ አስተሳሰቡ ነው። ግን ጠረጴዛ ላይ ይዞት ሲሄድ ሱማሌ፣ ኦሮሞ፣ ትግሬው ምኑም እምቢ ሊለው ስለሚችል ብዙ አያስጨንቅም። አሁን ይሄ የሚያሳስብ አይደለም። የእስክንድር ዋና ችግሩ የአቅም ማነስ ነው። በቃ ምን አይነት even team መስራት build ማድረግ አይችልም። So ከዚህ ውጭ ግን ያለው ኃይል ሁሉም እስክንድርን ነክሰው የያዙበት ዋና ምክንያት በቃ እሱ ነው የተለየው ከነሱ፣ ከብአዴኖች የሚለየው እሱ ነው። እሱ አይደራደርም። እንደማይደራደር ያውቁታል። ሰውየው ግትር ነው። ስለዚህ ግዴታ ይሄ ሰውዬ መወገድ አለበት ነው። ለምን? እሱ notable figure ነው። አሁን ከእስክንድር ውጭ ያለው ማንም ቢያፈነግጥ ምንም አያመጣም። ለምሳሌ እስክንድርን አጠፉት ልበላችሁ፣ ኮሎኔል ፈንታሁን ሙሀቤ አልደራደርም ቢሉ ምን ያመጣሉ? ምንም። በቃ ብቻቸውን ይታገላሉ፣ ተቆርጠው ይቀራሉ፣ ጫካ ውስጥ ይቀራሉ ማለት ነው። Okay፣ እንደ figure ነው እሱ። አልደራደርም ቢል meaningful ነው። መከታው ቢል ምንም አይፈጠርም። በቃ ብቻውን ተቆርጦ ይቀራል። ስለዚህ ተገዶ ወደ ድርድር ይገባል። እስክንድር እምቢ ሲል ግን matter ያደርጋል። ይሄ ሁሉ እስክንድር እስክንድር ሁሉም ካያችሁ ይሄ ብአዴኑን ቡድን የምታውቁበት ልንገራችሁ። አውርታችሁ እኛ ብዙ ሰዎች አውርተናል። ብዙ ትግሉ የሚያግዙ ምናምን የተለያየ ሰው፣ ሁሉም ከብአዴን ጋር የተነካካ taste ያላቸው ምን ይዛቸው ዋናው ስለ እስክንድር ሲያወሩ እስክንድርን እንደ ሰይጣን ነው የሚያዩት። በቃ እሱ ከወጣ የአማራ ትግል ምርጥ ይሆናል። ዋናው እሱ ይውጣ። ለምን የተላኩት እንደዛ ነው። መንግስትም ሲልካቸው እስክንድርን እንዳይመታው መንግስት ያው ከ internationally ምናምን የሆነ የሆነ ነገር አለው ሰውየው። Okay፣ ዝም ለምታጠፈው ሰው አይደለም። የሆኑ የሆኑ አሜሪካ ምን ሩቢዮ ምናምን የሚያውቁት ሰው ነው። ሌላም ሌላም ነገሮች አሉ እዚህ ማይወራ፣ ግን ሰውየው መንግስት እንደፈለገ የሚመታው አይደለም። ወያኔ ሊያስረው ይችላል እንጂ እግሩ ምናምን አልቆረጠውም፣ አልገደለውም። የሆነች እሱ በዓለም አቀፍ ላይ የሆነች አቅም አለችው ማትካድ። ስለዚህ መንካት አይፈልግም። ግን የተላኩት አንድና አንድ ነገር አጥፉት ተብሎ ከኛ ጋር እኮ እነ እስክንድር ተጣልቷል በብዙ መልክ። ገንዘብ አልሰጡም፣ ትግሉን ካልዋጥ ነው ምና አይችልም። እስክንድር መዋጥ by the way ማንም ይሄ ንጉስ የሚሆንበት ትግል የለም። ማንም ሁሉንም መያዝ አለበት። ከዚህ በኋላ ትግሉ አበበን አስወጥቶ ከበደን አስገብቶ የለም። ምክንያቱም ጊዜ ይፈጅብናል፣ ህዝቡ ደግሞ ይሰቃያል። ግን ሁሉም ካያችሁ የሚሰሩት ተመሳሳይ ስራ ነው። ከእሱ ጋር ነው የሚጣሉት። አላማው ድርድር ነው። በቃ ሌላ ምንም አይደለም። ብአዴን ተደራድሮ የተሻለ ስልጣን መያዝ ነው። ከተሳካለት አብይንም ሊያወርድ ይችላል ፍላጎት። በጦርነት ግን አይደለም ማውረድ የሚፈልገው። እሱ ድፍረት የላቸውም። አንድ ነገር እንዳትችው they are ብአዴኖች እኮ በምኑ ነው ድፍረት የሚኖራቸው? የለም እኮ አልተፈጠሩበትም። ይሄ የመንገስ ሀሳብ አማራ ላይ ይሄ የዋህ ህዝብ ላይ ብአዴንም ነግሶብን ነበር። እንኳን ሳልሳዊ የወጣቱ ብአዴን አማራ ላይ ሊፍጨረጨሩ በላያችን ላይ እንትን ሊሉ ይችላሉ። በምድር ላይ ግን የብአዴን አስተሳሰብ ያለው ሰው በኢትዮጵያ ላይ የመንገስ አቅምም ፍላጎትም interest ም የለውም። They don't have the confidence።
ስለዚህ አላማው የጃልሰኝ እኔ የአማራው ጃልሰኞችን የማውጣት ስራ ነው አሁን እየተሰራ ያለው። You'll see፣ ይሄን በደንብ ይችን አሁን የምናገረውን ቃል አስታውሱ። The moment እስክንድር ተሳክቶላቸው ካስወገዱት በኋላ የሚከሰተው ወደ ድርድር መግባት ነው። ካልሆነ ተቆርጦ ሊደራደር ሁሉ ይችላል ይሄ ኃይል። ይሄ process ኡ የድርድር ነው። Even መንግስት ሊመታው ይችላል እስክንድር ከዚህ በኋላ። ከዛ በኋላ ድርጅት ይመሰረታል። ጎንደር፣ ጎጃም፣ ሸዋ፣ ወሎ አንድ ላይ መታል። በቃ ከዚህ በኋላ ወደ ድርድር እንገባለን ሊባል ይችላል። በቃ ህዝባችን ምናምን ራሱ ሰልፍ ያስወጣል። ራሱ በፋኖ ውስጥ ሆኖ ያስወጣል። ሰላም ይሻላል የሚል ሰልፍ። ከዛ በኋላ አዎ ይሉሃል እዚህ እነ ብሪቱ ምናምን እነ ቅዳሜ ገበያ መጥተው ታዲያ ወርደህ ታገላ ወርደህ ታገላ ደሙን የከፈለው እነሱ ናቸው ብለውናል እኮ አይደል እንዴ? ከዚህ በፊት አስረስ ማረ ሲል እኮ ስንናገር እኮ ብለውናል። እዚህ app ላይ እኮ እንዴ መብቱ ነው መደራደር፣ ማንም ሰው ይችላል እስከታገለ ድረስ። አትደራደሩም ለማለት ወርደህ ታገል ሲሉን ነበር። ጥሩነቱ አሁን ያ ድርድር የሚለው ላይ ጥሩ አቋም ተይዟል። ስለዚህ ይሄ ነው። በዚሁ አጋጣሚ እኛ ብዙ ጊዜ መከታውን ተችተነዋል። ዛሬ ኢንጂነር ደሳለኝ የሚያሳየውን አይነት ባህሪ በነበረው ጊዜ ማገት ምናምን ምናምን መግደል ምናምን፣ አሁን ላይ ትችት መስማት by the way ትችት መስማት አንድ ትልቅ ነገር ነው። ትችትን ሰምቶ መስተካከል ለህዝብ የማሰብ ጉዳይ ነው። Okay፣ በጣም ብዙ ትችት ተችተ ነው ያ ትችትን አስተካክሏል። በቃ ቆሟል። ይሄ ማገት ምናምን ምናምን ቀርቶ ወደ ስራ ወደሚሰራ ኃይልነት እየተቀየረ ነው። ዛሬ ሰልፍ አስወጥቷል። አስባችሁታል? ዛሬ ብልጽግና ብቻ ሰልፍ አስወጥቶ balance ባናረገው ኖሮ ዛሬ እኮ ቢያንስ ማኩረፍ ያለን something። ደብረ ብርሃን ተዘግቶ እንደዋለ ታውቃላችሁ። ከተማው ፎቶዎቹን ይሁ post የተደረጉትን okay፣ ሙሉ ተዘግቷል። ከዚህ በፊት ሸዋሮቢት ሄዶ አይዋጋም ነበር አይደል? አሁን ቅርብ ጊዜ ሸዋሮቢት ገብቶ ተዋጋ። በቃ totally ልጁ እየተቀየረ ነው። የስራ ኃይልነት እየተቀየረ ነው። በተግባር መታየት ጀምሯል። የሆነ ጊዜ በጣም በቃ ዝም ብሎ ማይሆን የእልህ ከጋሽ አሰግድ ጋር ተያይዞ ማይሆን ነገር ውስጥ ገብቶ ነበር። በቃ ማይሆን በጣም አስቀያሚ ጋሽ አሰግድ ከተማ ሄደው ጽፈው ምን ብለው በጣም ugly በአማራው ውስጥ ሊታይ ማይገባ ነገር ተደርጎ ነበር። ዛሬ ተቀይሯል። እኛ እዚህ ያለነው ለአንድና ለአንድ ነገር ነው፣ የአማራን ሕዝብ ለማዳን ነው። ያንን ነገር በባሌም ማምጣው በቦሌም ማምጣው ምን በለው ከጎንነን። ከህዝባችን ጎን ከቆምክ ከጎንነን፣ ከህዝባችን በተቃራኒ ከቆምክ ጠላት ነን። ህዝባችን የሚታገል ካገትክ ጠላት ነን። ህዝባችንን ከጠቀምክ ወዳጅ ነን። መከታው በጥፋቱ ጊዜ በጣም ተችተነው ማናችሁም አልተቻችሁትም። በጣም ይገርማችሁ ዛሬ መከታው የሚቃወሙ ሰዎች መከታው አጠፋ ብሎ አይደለም፣ አሁን እያጠፋ ስላልሆነ ማለት ነው። እኛ መከታው ባጠፋ ጊዜ ስንኮንነው እኛን ፋኖን የምትሰድቡ ምናምን ሲሉን ነበሩ። ዛሬ መከታው ከእስክንድር ጋር stick በማድረጉ ግን በዛ ምክንያት ትናንት እኛ በተናገርነው ዛሬ ይሰድቡታል። ትናንት ለምን አልተናገርከውም ታዲያ? ትናንት ለምን አልተናገራችሁትም? ዛሬ ለምን ተናገሩ? ምን አረገውን? ዛሬ ምንድን ነው ጥፋቱ? መከታው ያገተው ሰው አለ? ምንድን ነው ያጠፋው? ስለትናገሩ አትችልም። አሁን እኛ በተናገርነው ጊዜ ግን መናገር ትችል ነበር። ስለዚህ አላማችሁ ለጥቅም፣ ለስልጣን፣ ለመደራደር አስባችሁ calculate አድርጋችሁ ነው። ስለዚህ motive ኣችሁ ችግር አለበት። ዛሬ ትልቅ ስራ ነው የሰራው። በዚያው ሊመሰገን ይገባል። በጣም ትልቅ ስራ፣ ሚያኮራ ስራ ህዝብ ላይ ሰርቷል፣ አወያይቷል። Even ሰልፍ የወጡት ሰዎች ያላቸው passion ሲናገሩ okay ብልጽግና ይውረድ ሲሉ ራሱ ዝም ብሎ ሰልፍ ወጥቶ አይደለም፣ ተናጥቀው ነው የሚናገሩት ቃሉ። You can see the contempt in them በድምጻቸው ውስጥ ማለት ነው። Okay, you can see that ይሄ ተፈጥሯል። ይሄ ስለተሰራባችሁ ነው። አንድ ቀን አውርታችሁ፣ 2 ቀን አውርታችሁ፣ 3 ቀን አውርታችሁ፣ 4 ቀን አውርታችሁ አይደለም። በደንብ ተሰርቶበታል። ከህዝብ ጋር ተሰርቷል። በቃ even የተጻፉት ጽሁፎች አይታችኋቸዋል። Genocider ነው ምናምን everything። ፋኖ የህዝብ አካል መሆን አለበት፣ ከህዝብ መነጠል የለበትም። መንጎራደድ አይደለም ክላሽ ይዞ አየን እኮ ፋኖዎቹ እኮ የሰልፉ አካል እኮ ናቸው። አይታችኋል። You can feel it የፋኖ texture ሰልፍ ውስጥ አዋርደውታል መንግስትን። ምንም የሚካድ የለም። ሸዋ ላይ መንግስት ሸዋ ባላመጠ በአመቱ ይውጣል ማለት ይሄ ነው። መንግስትን እውነቱን ልንገራችሁ በጣም ነው የኮራሁት እኔ ዛሬ መንግስት አፍሮ ነው የሄደው። በቃ ለካስ እንደዚህ ነው። ሸዋ ላይ ያለ አማራ ከባድ ህዝብ ነው። እኔ personally እኔን ሁላ ብዙ አሳሰቤን በሆነ መልኩ shape አድርጎታል። ከባድ ህዝብ ነው። በቃ በደንብ ከሰራህበት ውጤታማ የአማራ ህዝብ ከባድ ህዝብ ነው። መንግስት ደንግጧል። መንግስት እኮ አስባችሁታል? ደብረ ብርሃን ሰልፍ ጠርቶ ካድሬ ምናምን እኮ ይኖራል። ሰው በሩን ቁልፍ አድርጎ ቀረ። እንደዚህ አድማ የሚመታ ከባድ ህዝብ ነው ማለት ነው። እንደዚህ ነው ስትሰራበት ማህበረሰብ የአማራ ህዝብ እንዲህ ነው። ነገ እኮ ከስራ የሚባረሩ የደብረ ብርሃን ውስጥ ያሉ የሸዋ አማሮች ይኖራሉ። ስላልወጡ ተዘግቶ አለ በቃ ቀጥ ነው ያደረጉት። በቃ መንግስት ሆናችሁ ውስጥ ያስቡት እናንተ። ደብረ ብርሃን እንግዲህ አንደኛዋ ትልቅ ከተማ ናት በአማራ ክልል። ሰልፍ ጠርተሃል። ጠዋት ላይ ሰልፍ ስትጠብቅ የቀበሌ ሰው ይዘህ፣ ማይክራፎን ይዘህ፣ መኪና አዘጋጅተህ፣ ምን ብለህ፣ ዘፋኝ ምናምን፣ አሁን እንትን አዊ ዞን ምናምን ያለውን የእንጅባራውን አይታችሁታለን። ፈረስ ሁሉ ይዘው ባለፈው የፈረስ ቤት የተከለከሉትን አሁን ነው ሊያከብሩ ነው። ምንድን ነው ያደረጉት? ጸጥ ነው ያሉት። ዝም። አስባችሁታል? ተደውሎልህ ደብረ ብርሃን እንዴት ነው ስትባል ከክልል አስተዳደር ያው እየጠበቅን ነው፣ ይወጣል ይወጣል ትላለህ መጀመሪያ። ከዛን አንድ ሰዓት በኋላ እንዴ ወጡ እኮ፣ ባህር ዳር ሁሉ ወጥቷል። እንዴት ነው አልወጣም? ቆይ ይወጣል፣ ያው ብርድ ስለሆነ ነው ሀገሩ። 4 ሰዓት፣ 5 ሰዓት፣ 6 ሰዓት ወጡ። አራ ምንም የሚወጣም አይደል ጋሼ ተውን። በቃ ብልጽግና ይደነግጣል። Shock ነው የሚያደርገው። እኔ ራሴ shock አድርጌያለሁ። I'm so amazed ማለት ሁላችንም 50 ሰው 100 ሰው ካድሬ አይጠፋም። Even ካድሬውን አሳምነውታል እኮ ማለት ነው። የመንግስት ካድሬ ራሱ እኮ 50 ሆኖ 100 ሆኖ እኮ ወጥቶ ፎቶ መነሳት ይችላል። ግን የለም፣ እሱ ራሱ ካድሬው ራሱ ወይ በህዝቡ ባልወጣ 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 ብሎ ህዝቡ አልወጣም ሲባል አዎ አይወጣም፣ አይ የሚወጣም አይመስለንም። ታውቃላችሁ ደግሞ የሸዋ አማራ accent ይሄ በምንድን ነው፣ በ passive ነው የሚያወሩት፣ like not በ active። የለም ነው ምልህ። ምንድን ነው የሌለው? የለም አልወጣም። ልክ እንደዚህ ነው የሚያወሩት አካባቢ accent ኣቸው። በቃ የለም። ይሄ ብልጽግና በታሪኩ ይኸውላችሁ ፋኖ በጣም active በነበረበት ሰዓት ራሱ፣ okay፣ በነበረበት ሰዓት ራሱ እንደዚህ አይነት no ብልጽግና ተሰጥቶት አያውቅም። የሚዘገንን ነው። እኔ ብልጽግና አመራር ብሆን ደብረ ብርሃን አካባቢ የተከሰተውን ነገር ካየው በኋላ እኔ በነጋታው ወደ አዲስ አበባ ነው የምፈረጥጠው። Literally it's red card። እስቲ አስቡ፣ ሰርግ ጠርታችሁ ሰርጋችሁ ላይ ዘመዶቻችሁ እንኳን መምጣት አለባችሁ አይደል? ሰው ይጥላችሁና ይቅር። እዚህ ጃል ወያ የሚባለውን ታውቁታላችሁ? በላይ በቀለ ወያ። መንግስት ደብረ ብርሃን ላይ በላይ በቀለ ወያ ነው የሆነው። በላይ በቀለ ወያ ህዝብ ጠልቶታል። Like ኦሮሞ ይጠለዋል፣ አማራው ጠልቶታል፣ ማንም አይፈልገውም። Literally ደብረ ብርሃን ላይ ብልጽግና ጃል በቀለ ወያ፣ ጃል በላይ በቀለ ወያ something እንደዛ ነው። ይህ this is success። ይሄ በጣም መጨብጨብ ያለበት የሚከበር ስራ ነው። ጥሩ ነው፣ በርቱ። እኛ ችግራችን ህዝብን ካገትክ፣ ወንድሞቻችን ካሰቃየ፣ በንግግር የሚፈታውን ነገር በጉልበት፣ በተንኮል፣ በሴራ። አንድ ምክር ልምከራችሁ፣ በተአምር ህዝባችሁ ላይ ፖለቲካ አትስሩ። ፖለቲካ የሚሰራው ሌላ ሰው ላይ ነው። Okay፣ በህዝብ ላይ አይሰራም። እኛ በጣም ብዙ የፖለቲካ ይሄ ተንኮል ምናምን ምናምን እንችላለን። ሌላ ጠላት ላይ የምንሰራውን ፖለቲካ ደማችንን እያንተከተካችሁት የምትሰሩት ተንኮል እያስጠላን እነ ቅዳሜ ገበያ ላይ እንኳን አንሰራውም ያንን ተንኮል። ለምን? የኛው ሰዎች ናቸው፣ ቤተሰባችን እኮ ናቸው። ዛሬ yes በሆነ ጎራ ተይዞ ምናምን ስላላወቁ ብለን ነው የምናልፈው እንጂ እንችላለን እኮ። አይታችኋል። ጠብር ግፍ ነው አይደል? ብልጽግናዎችን በ last time ያደረግናቸው we can do that፣ ግን አትጠቀሙም። ራስህ ህዝብ ላይ ፖለቲካ አይሰራም። ዘንጠህ ምናምን achieve እንዳረክ ምናምን you don't fake it። አሁን አንድ ባል ለሚስቱ ብር ሳይኖረው ብር እንዳለው ወይም የሆነ ነገር ምናምን act ያደርግባታል? እንዳያረግም because that's his house፣ ቤቱ ነው። ቤት ላይ አትዋሽም። ቤት ላይ ተንኮል አትሰራም። 90%ኡን ዘግተነዋል፣ በቁጥጥር ስር ላይ ነው፣ ብልጽግና ሞቷል ምናምን you don't do that። ህዝብ ላይ በሀቁ ነው የምታደርገው።
ተቃራኒ ወገን ላይ ግን የህዝብ ፕሮፓጋንዳ በደንብ አድርገህ ትሰራለህ፣ ተንኮል ትሰራለህ፣ ሴራ ትሰራለህ፣ ሸር ትሰራለህ። አሁን እነዚህ ሰዎች ጠላት ላይ ሳይሆን እኛ ላይ እየሰሩ ነው። ስለዚህ መከታው በርታ፣ በዚሁ ቀጥል። ህዝብ ላይ ይሄ የሚቆም አይደለም። By the way በደንብ ስሩበት። ሁሌም ቢሆን ይሄ ነገር ዛሬ የምታቆመው ነገር አይደለም። ሰርቻለሁ በቃ ብለህ በጀርባ አሁን እዚህ አደነቁኝ ዋና አማራዎች እኛ ነን እንግዲህ by the way ማንም ቢያደንቀው ዋና አማራ ካላደነቀ ትርጉም የለውም። ለምን ዋና አማራ critically ነው የሚያደንቅ የሚተችም። ሌላው ሰፈሬ ልጅ ነህ ብሎ ወዳጄ ነህ የእንትን ነህ ምናምን ብሎ ነው። Okay። ስለዚህ ይሄ በጀርባ የምተኘው የለም። ይሄ ጠንካራ ስራ ነው። ተጠናክሮ ይቀጥል። በደንብ ስሩበት። ውጤቱን አይታችኋል። ይሄን በደንብ አስኪዱት። ነገ በሩን የዘጋ የደብረ ብርሃን ወጣት ነገ ደግሞ ሄዶ በሩን ይዘጋበታል ብልጽግናን ማለት ነው። ስለዚህ this is good፣ በርቱ። ሌላው ግን ይሄ ደምስሰነዋል፣ ዘግተናል ምናምን ምናምን ቀልድ ነው። Reality ውን እንጋፈጥ፣ እንሂድ። የአማራ ጃልሰኞች ሊመጡ 11ኛው ሰዓት ላይ ነን። ይችን ሰዓት ሳንደራደር ካለፍን መንግስት ይወድቃል። Okay፣ የአማራ ትክክለኛ የኮሚቴ በኮሚቴ የሚመራ ሁሉንም እስክንድርንም ዘመነንም ያን ሁሉንም ማቀፍ የሚችል፣ ሁሉም ማስማማት፣ ሁላችንም ሊያስታርቀን የሚችል። እኛና ቤተልሔም ዳኛቸው ትጠላናለች። እኔ አሁን personally አልጠላትም፣ ግን አንድ ድርጅት ተፈጥሮ አንድ በኮሚቴ የሚመራ፣ okay yes፣ ብአዴኖች እኮ አሉ እኮ ትግላችን ውስጥ ገብተዋል፣ ግን በቃ ተዳክመዋል። የሆነ contribute ይሄ ወጣቱ ሊግ ማለት ነው። የነ ማን ነው ስማቸው የነ መዓዛ ምናምን ምናምን ያ ቡድን በቃ በሆነ 10% ሰጥተን ልናቅፈው እንችላለን በትግል ውስጥ አይደል? ሁላችንም ሰላም ሊያደርግ የሚችል አንጃም ላይከፍል የሚችል ይሄ ነው። ይሄን ድርጅት እንዲመሰረት ማንም ማንንም አትግፉት። Okay፣ ዛሬ አሁን ብዙ ሰዎች ተተችተዋል እዚህ stage ላይ ግን ይውጡ ይባረሩ አያስፈልጉም ምናምን አይደለም፣ በልክ ይጫወቱ ነው። ያ ከተፈጠረ ውጤት እናመጣለን። ካልሆነ ግን የሆነ የሆነ ያክል ኃይል ገፍተህ እደራደራለሁ ብትል ውርደት ለራስ ነው። ጥሩነቱ ይሄ ትግል ቀድሞ ጥሩ ጥሩ ምንድን ነው ጥሩ ነገር ተሰርቶለታል። ድርድር የሚባለው በመጥፎ ተስሏል። Everything ቆንጆ ተደርጎ ስለተሰራ ምንም ቢመጣ አማራ ስጋት ውስጥ አይሆንም። ግን ማፍጠን እንችላለን። ስለዚህ ሀቁን እንቀበል። ብልጽግና እኛ በጥይት እንመታዋለን ስንል ብልጽግና ከጥይቱ ይልቅ ህዝቡ ላይ መስራቴን እቀጥላለሁ ብሎ ህዝቡ ላይ ሰርቶ ዛሬ አስደንብሮናል፣ አስደንግጦናል። እነ መከታውም ብልጽግና ህዝቡን ይዣለሁ ባለበት ሰዓት ህዝብ ላይ ሰርተው አስደንግጠውታል ብልጽግና። አንድ እኩል ሆነናል። የተሸነፋችሁ በብልጽግና ነጥብ የተቆጠረባችሁ አካባቢዎች ድምፃችሁን አጥፍታችሁ ስራ ሰርታችሁ ውጤት አምጡ። ሌላ by the way በዚህ ሰዓት mistake እንደማትሰሩት ነገር ህዝብ ለምን ሰልፍ ወጣ ብለህ በቦምብ እመታለሁ፣ ህዝብ ለምን እንዲያደርገ ብለህ በዘሪሁን ምናምን አስፈራራለሁ፣ በዘሪሁን እንመታለን ምናምን አይቻልም። ይህ ስህተት ነው። ህዝብ መብቱ ነው ሰልፍ መውጣት። By the way ጠላት አይደለም። ሰልፍ ስለወጣ እንደ ጠላት እንዳት ህዝብ አይሰደ ህዝብ ሁሌም ትክክል ነው። በዚህ እንደመቼም ቢሆን እንዳትሸወዱ። ይኸውላችሁ the moment ህዝብ ላይ የተኮስክ ቀን መውደቅህን አፋጠንክ። The moment ህዝብ ላይ ጣትህን የጠቆምክ ቀን መውደቅህን አፋጠንክ። ህዝብ ማለት ከአምላክ ትንሽ ዝቅ ያለ ማለት ነው። አምላክን የሰደብክ ቀን በችግር ሰዓት የሚደርስ የለም አይደል? ህዝብን የሰደብክ ቀን፣ ያዋረድክ ቀን በቃ ተሸንፋል ማለት ነው። በተአምር ይሄ mistake እንዳሰሩ this is critical by the way የነገርኳችሁ ይሄ mistake እንዳሰሩ እንትና እንትና ነው ጠርቷቸው ነው እንትና ይሄ የመንግስት ተላላኪ ነው ሰልፍ ያስወጣው፣ ስለዚህ እንግደለው። ይሄ የለም በቃ ይሄ mood በቃ አለፈበት። ይሄ ሰገጤ mood እዚህ ራሱ ቲክቶክ ላይ እንትና እንገላለን፣ ቤተሰብ እናፍናለን ምናምን በቃ የአረብ ሀገር ያሉ እህቶቻችን ማስፈራራት ነው። ይሄ መሳሪያ ብርቁ መሆን ነው። ምንድን ነው አማራ እኮ ክላሽና መሳሪያ እኮ እድሜ ልካችንን ይዘን የኖርነን ብርቅ እኮ አይደለም። ብርቅ ሲሆንብን አይደል በመሳሪያ አሁን ለምሳሌ ብር ብርቅ የሆነበት ገንዘብ ሲያገኝ በየመጠጥ ቤቱ በየምኑ ይበትናል አይደል? ክላሽ ብርቅ ሆኖብህ ለሁሉ ነገር መፍትሄ ሰውን መግደል ከሆነ፣ ሰውን ማስፈራራት፣ ማሰር፣ ማገት ከሆነ ሰገጤ ነህ ማለት ነው። ፋራ ነህ። ገና የመሳሪያ አቅም የለህም ማለት ነው። አታቅም። Okay። እኔ ለምሳሌ እስከ ቅድም ቅምቅም አያቶቼ ጀምሮ ሲታጠቁ የኖሩ ናቸው። ብርቅ አይደለም መሳሪያ። ከሰው ቢጣሉ አይ ደም በጥይት እመታለሁ ብሎ ነው የሚሄደው። አንድ ታሪክ ልንገራችሁ፣ የአማራ ታሪክ ነው። አንድ ወጣት ክላሽ ታጥቋል። መጠጥ ቤት ይሄዳል። እና መጠጥ ቤት የምትሰራውን ልጅ ይወዳታል፣ እሷም ትወዳለች። ልጅ ነው እድሜው። እውነተኛ ታሪክ ነው የምነግራችሁ። በኋላ የዛ ቤት ደግሞ ተለቅ ያለ፣ እድሜው ተለቅ ያለ ሰው ከእሷ ጋር ሌላ ግንኙነት ያለው ሰው አለ። ይሄ ደግሞ ወጣት ነው፣ እሷ ወደዋለች። መሳሪያ ይዞ ይጠጣል። እና ልጁ ግን ትንሽ ነው፣ 18 ዓመቱ ምናምን ነው። በኋላ ልጁ ጋር አይን በአይን ስትጫወት ያይና ሰውየው እሷን ይገፈትርና እሱን ካልደበደብኩ ይላል። ከዛን ሀይ ሀይ ሲባባሉ ከቤቱ ይወጣሉ። ሰውየው ዱላ መሰንዘር ሲጀምር ልጁ መሮጥ ይጀምራል። ልጁ ይሮጣል እና ሰው ያያል። ልጁ ክላሽ ይዟል፣ ልጁ ላይ መሳሪያ ይዟል። የሚያባረው ሰውዬ ዱላ ነው የያዘው እና ልጁ ኧረ አስጥሉኝ አስጥሉኝ እያለ ይጮሃል። ሰው ደንግጧል። ምን ሆነ ነው መሳሪያ ይዘህ አስጥሉኝ የምትለው አለው። ሙት እያሳደደኝ አለው። ሙት እያሳደደኝ ማለት ሬሳ ነው። ዞሮ አንድ ቢተኩስ ይመተዋል ማለት ነው። Okay፣ ይሄ ማለት የ arms responsibility ማለት ነው። መሳሪያ ብርቅ ሳይሆን ነገሮች የምትፈታው በመሳሪያ አይደለም። ብልጽግና ሰልፍ ያስወጡ ሰዎችን እንገላለን። ለምን ትገለዋለህ? እንደዚህ ያደረገ ህዝቡ ሰልፍ ይወጣ ፎቶ ታይተሻል ምናምን ምናምን፣ ስለዚህ ትገደላለህ። እንደዛ ካልክማ አሁን የአሸናፊነት መንገድ አይደለም ያለው። Okay። ስለዚህ በመሳሪያ በጉልበት ህዝብን አታስፈራርም። ህዝብን በእውቀት ባለው መከራውን ንገረው። ሂዱ የወለጋ ተፈናቃዮችን ለምን አታሳዩአቸውም? ቪዲዮ እኮ አለ። ሁላችሁም ሁሉም ሰው አሁን ፋኖ እንትን አላችሁ፣ ምንድን ነው ስማርትፎን አላችሁ። ከወለጋ የተፈናቀሉ መላው አማራ መሬት ላይ አሉ። 10 15ቱን ይዛችሁ ህዝቡ መሀል አሳዩአቸው። ታሪካቸውን ለህዝቡ ጋር ይንገሯቸው። ህዝቡ ያንን feel ያድርግ። ከዛ በኋላ ህዝቡ እንዴት እንደማይቀድም ለምን ይመስላችኋል ደብረ ብርሃን ያልወጣው? ደብረ ብርሃን ላይ ከወለጋ የተፈናቀሉትን በአይኑ አይቷል ህዝቡ። እነ መከታው ደግሞ ትንሽ ስራ እሷ ላይ ሰርተውባታል። Reality ው ጋር ተገናኝቷል ህዝቡ። አይሰማህም። ብልጽግና ኢየሱስን ከሰማይ ይዤ መጣው፣ አላህን ከሰማይ ይዤ መጣው ቢል አይሰማም። Reality ውን ስላየ። የሰው ልጅ እውነትን አንዴ ካሳወቅከው በኋላ የፈለገ ብትል ጠያቂ ነው የሚሆነው። የፈለገ ብትል ከእውነት ጋር ይቆማል። እውነትን ማሳየት ነው። እውነትን ከማሳየት ይልቅ ተጀንኖ እንትን ይዞ ምናምን መሄድ ምናምን እሱ አይሆንም። እዚያ አስተካክሉ። ህዝብ ላይ አይዛትም። ማድረግ እንኳን እንደው ሰልፍ አስተባባሪ ማድረግ ካለብህ እንኳን በአፍህ ውጭ አታወራው። እንደው ሰዎቹ ከሆነ ህዝቡ ላይ ሴራ እየሰሩ ምናምን ከሆነ ራሱ በአፍህ አታወራው፣ በውስጥ የምታደርገው ነገር ነው። መንግስት ይናገራል እንዴ? ሲያስር ያስርሃል አይደል? ያፍንሃል፣ ይገልሃል። መንግስት አይናገርም። መጨረሻ ችግር ሲመጣ እኔ ኃላፊነት አልወስድም፣ እኔ አላረኩም። እነ ጃልማሮ ሰምታችኋቸዋል። ምንድን ነው የሚሉት? ሁሌ በቃ በገለልተኛ ወገን ይጣራ፣ በሶስተኛ ወገን ነው የሚል። ወያኔ ምንድን ነው የሚል? TDF ወንጀል ሰርቷል፣ ህዝብ ጨፍጭፏል፣ ሴት ደፍሯል ስትለው ምንድን ነው የሚል? በገለልተኛ ወገን ይጣራ ነው የሚል። Why do you think they do that? ወንጀል በፊት ለፊት አይሰራም። መጥፎ ነገር በፊት ለፊት አታደርግም። Okay። ስለዚህ አትሸወዱ። አሁን እዚህ አላችሁ በቃ የመጨረሻ እንትን ነው በቃ እንቀጠቅጠዋለን ምናምን የምትሉ ልጆች አላችሁ። መመታት አለበት፣ የሰልፍ ያስወጡ፣ ቦምብ እንወረውራለን ምናምን። ማ ስለሆንክ ነው የምትወረውረው? ለምን እንደዛ ስትላላችሁ? እኮ ህዝብን እኮ እያስፈር ታዲያ ብልጽግና ምን አደረገ እንዴ? አብይ ምን አደረገ? ይህን እኮ ነው ያደረገው። ሰው የምታስፈራሩ ሰዎች አርፋችሁ ተቀመጡ። ሲጀምር ወንድነትም የላችሁ። Especially እዚህ በየሚዲያው ወጣችሁ ሰው ላይ ህዝብ ላይ ምዝቱ። በፊት ግለሰቦች ላይ ነው እንትና እንትና የእስክንድር ደጋፊ ነው እናሳይሻለን። የአረብ ሀገር እህቶቻችን የፈረደባቸው እዛ ይደወላል። ከዛ በኋላ ያው ለማስፈራራት ማለት ቤተሰቦቻቸውን ያስጨንቃሉ። ምንድን ነው ይሄ? በጣም የወረደ እኮ ነው። መሳሪያ ብርቁ ተኩሳችሁ ማታውቁ ከዘራ ነው እንዴ ከዛ ፊት ስትይዙ የነበረው?
ወይስ እንጨት ነው ስትይዙ የነበሩት? ክላሽን መሳሪያ ይዞ የሚያውቅ ሰው ችግሩን በመሳሪያ አይፈታም። እኛ እኮ ዘመዶቻችን መሳሪያ ይዞ ነው የኖሩት። አይተነው አናውቅም። ደበቅበቅ አድርገው ነው፣ they don't care። መሳሪያውን አስቀምጦ ዱላ ይዞ ሊዋጋ የሚወጣ፣ ሊደባደብ የሚወጣ ነው አማራ ማለት። Because you don't do that። ሰውን በመሳሪያ አታስፈራም። Because መሳሪያ የመጨረሻው ሪዞርት ነው። ግዴታ ሞት ወደ አንተ ሲመጣ የምትወስደው ነው። ከሌላው በውይይት ያልቃል። ዘመኑ የሰለጠነ ነው። ስለዚህ ይሄ ነው ያለው ነገር። እነ መከታው ጥሩ አድርጋችኋል። ሌሎቻችሁ ከነሱ ተማሩ፣ ጠይቋቸው፣ ደውላችሁ what is the secret፣ እንዴት አድርጋችሁ ነው ህዝቡን ከጎናችሁ ማሰለፍ የቻላችሁት? ደብረ ብርሃን እንዴት እንዲዘጋ ጨዋታውን ተጫወታችሁት? What was the recipe ብላችሁ ደውላችሁ ጠይቁ። እነ ዘግተናል፣ እነ አቅፈናል፣ ከኛ ውጪ ወደ ውጪ እነ ዘግተናል፣ ብልጽግና ገብቶባችኋል። ዋና አማራን እጁን ቆርጠነዋል፣ ብልጽግና ገብቶባችኋል። ወይስ ብልጽግና ነው ያመጣችሁት? ብልጽግናን አስገብታችሁ ነው ወይስ የዘጋችሁት? የተዘጋ ነገር የለም ማለት ነው። እዚህ ላይ በርታችሁ ስሩ። ያው ምንድን ነው እንደዚህ አይነት situations፣ እነዚህ test times ይባላሉ። By the way test times ማለት የፈተና ቀናት፣ ስታጠና ምን ስትል ምን ስትሉና የፈተና ቀን ሰነፍና ጎበዝ ይለያል። ሰነፍና ጎበዝ ለይተናል። ልትደራደሩ ግን ያሰባችሁ እንዳላችሁ ምንም ፖለቲካ ያስታውቃል። የምናውቃቸው ነገሮች አሉ። እሱን ልተውና እዚህ ላላችሁ you can feel it። ለጃልሰኝ ከመደራደሩ በፊት እንደዚህ አይነት ሰልፎች ነበሩ ኦሮሚያ ላይ ሲደረጉ የነበሩት። አሁንም አማራ ላይ ጠንከር ጠንከር ያሉ ተደራዳሪዎች ሊፈጠሩ እየታሰቡ ነው። ይሄን ለመፍጠር ደግሞ ቶሎ እስክንድርን አባረን ጎንደር፣ ጎጃም፣ ሸዋ፣ ወሎ ብለን አንድ ላይ ሆነን እንደራደር የሚል ጠንካራ ድርድር የማሰብ ነገር አለ ማለት ነው። ችኮላው ለዛ ነው። ሶስቱን ነገር ተዉትና ወደ ትግሉ ላይ ያተኩሩ እላለሁ። Thank you።
Thank you አኪላ። Tap tap እያደረጋችሁ። ጥላዬ እንዴት ነው? ሰላም ነው?
ኦማር እንስጠው። ጥላይ ኦማርን አስቀድሞ ኔትወርኩ እንዳያስቸግር።
Okay፣ ችግር የለም።
አኩላ ችግር የለም፣ መቆየት ይችላል።
እሺ።
ቀጥል።
ጥላይ አደራን ዘሪሁን 13 እንዳትመጣ እንዳትመጣ።
ቀልዳቸው አይጠገብም።
በኢንተርኔት ትመጣለች አሉ። ስማ ነጥላ እኮ ነው የመታችሁ እኮ፣ ሰምተሃል አይደል? እንደ እውነት እስኪ ጥላይ፣ እንደ እውነት ጥላይ፣ እንደ እውነት እናውራ ከተባለ የአዲስ አበባ ልጅ አሁን እንደዚህ መፎገር ይቻላል?
No፣ በፍጹም እንደዚህ አይነት ፉገራ ማድረግ አይቻልም። በፍጹም አይቻልም። እውነት ለመናገር ከፍተኛ የሆነ እኔ እንደ አንድ ግለሰብ የተሰማኝን ነገር ልንገር። ትግሉ
ግን እስቲ ልጠይቅህ፣ እስቲ እንደው sorry ይቅርታ መሀል ላይ ገባሁብህ።
ችግር የለም፣ ችግር የለም።
ምን ተሰማ እንደው ዘግተናል ተብሎ ፕሮፓጋንዳ የተሰራውን ፕሮፓጋንዳ ሁላችንም አይተናል። Like እነሱ ፕሮፓጋንዳ ሲሰሩ የነበሩት እስክንድር ላይ ነበር። መሬት ላይ መስራት አልቻሉም። አንደኛ አሁን ውጤቱን ስታይ እንዴት? ሁለተኛ አሁን ይሄ በዘሪሁን 13 ተመታ የተባለው ጥሩምባ ነፊው እንደዚህ አይነት ነገርስ በአደባባይ አሁን ለምሳሌ ቦምብ እየወረወርን ነው ምናምን ምናምን ብለው እንደው ወንጀል ትናገራለህ ወይ በአደባባይ? እንደው ይህንን እንዴት አዩ? ትናንትና አሁን ደንግጠው ነው፣ አይ ነው ዛሬ ደንግጠው ነው ይሄ ሁላ ነገር maximum ሲያደርጉት እዚህ ላይ ቦታ ላይ ተቀነደሸ ቦምብ ያልተወረወረበት ቦታ የለም። እና እንዲህ አይነት እውነት ብታደርገው ራሱ unless ትግሉን ለመጉዳት ካልሆነ፣ ሆን ብለህ ትግሉን እንትን ፋኖን አሸባሪ ለማስባል ካልሆነ በስተቀር do you think that which is normal mind፣ በትክክለኛ ጭንቅላት፣ ፖለቲካን በሚያውቅ ጭንቅላት እንደዚህ አይነት እንትን ህዝብ ላይ ቦምብ ወረወርኩኝ ብለህ ትናገራለህ? እስቲ ሂድበት ትንሽ፣ sorry።
No፣ አይ እኔ
እና የመከታውንም ነገር ትንሽ ሂድበት። እኔ ዛሬ ደስ ብሎኛል። At least አንድ ቦታ ላይ መከታ ስራ ሰርቷል። Even የሀሳብ ልዩነት ቢኖረንም ራሱ ጥሩ ሲሰራ ጥሩ ሰርቷል ነው ማለት ያለብህ አይደል? እውነት እናውራ ከተባለ የሀሳብ ልዩነት ራሱ ቢኖረን ጥሩ ሲሰራ ጥሩ ሰርቷል፣ ጀግና ነው ትላለህ። ደግሞ ሲያጠፋ ደግሞ ትቆጣለህ፣ ትገስጻለህ እንደ ማንኛውም ግል ያጠፋ ሲመስል። እና ዛሬ የሰራውን ስራ እንዴት አየው? ህዝብን ማነሳሳት፣ ሌሎችስ ከሱ ምን መማር አለባቸው ብለህ ታስባለህ?
እኔ ምን አየው መሰለ አኪለ ሲናገር ለድርድር እየተዘጋጀ ያለ ኃይል አለ ምናምን የሚል ነገር ሲያስቀምጥ ነበረ። እኔ ለድርድር ተዘጋጅቶ የተቀመጠ፣ ስራው እየተሰራለት ያለ በዛ መስመር እንዲጓዝ የተፈቀደለት የነዘመነ ቡድን ነው የሚል መደምደሚያ ላይ ደርሻለሁ። ያወጡትን እያንዳንዱን መግለጫ መመልከት፣ ከመነሻቸው ጀምሮ የተናገሩትን መግለጫዎችን ማየትና መመልከት በቂ አድርጎ ዓላማቸውንና የሄዱበትን አቅጣጫ ወይም ደግሞ አሁን እየተፈጸመ ያለውን ነገር ያስቀምጣል። እነ ጃልሰኒ፣ ለእኔ ጃልሰኒ ዘመነ ካሴ ነው። ጊዜ መልስ የሚሰጥበት ነው። ጉንጬን ከማንም ጋር ማልፋት አልፈልግም። እኔ አቋም አለኝ። እኔ የማንም የግለሰብ አምላኪ አይደለሁም። ማንንም ተሸክሜ የምዞር ሰው አይደለሁም። የዛ ህዝብ መከራ፣ የዛ ህዝብ ጥያቄ፣ የዛ ህዝብ ግፍ አይቼውም ቀምሼውም ህዝቡም ቀምሶትም አልፌ የመጣው ልጅ ነኝ። ትግሎቹን እያንዳንዱ የተካሄደበትን መንገድ ስለማቅ ማለት ነው። ስለዚህ አኪለ በደንብ ልታየው የምፈልገው ነገር ምንድን ነው? ለድርድር የታሰበ ኃይል አለ ሳይሆን የነዘመነ ካሴ ቡድን በራሳቸው መግለጫ ለድርድር ተዘጋጁና ያንንም ጎጃም ላይ ያለው ኃይል ለዛ እንዲዘጋጅ ከመንግስትም ጭምር ድራማዎች እየተሰሩ መንገድ ዘግተናል፣ መንገድ ከፍተናል፣ ተቆጣጥረነዋል፣ ሮኬት ሰርተናል፣ ይሄን አድርገናል እያለ በፎቶ ድራማ ሲጫወትብን የነበረ ኃይል ነው። በትክክል ሊቀመጥ ይገባል። እናንተ የማታውቁት እኔ የማውቀው ነገር አለ። ካፒቴን ማስረሻ ሰጤ በአንድ አጋጣሚ የማግኘት እድል ገጥሞ የነበረ እምሰጋው አለኝ፣ እምሰጋው እኔ ህዝቡ አቅሮ እንዳይተፋን ነው። ህዝቡ እየተዘረፈ ግብር እየተጫነበት እየከፈለ ነው ያለው። ይህ ሁሉ ግፍ ግን ውጤቱን በቅርብ እናየዋለን ብሎ ያስቀመጠበትን አቅጣጫና እችን መልእክት የተናገራትን ነገር መቼም አልረሳትም። እና የሆነው ይህ ነው። እነ ዘመነ ካሴ መንገድ ይዘጉ ነበረ። የገበሬውን በሬ ከብት እያረዱ ይበሉ ነበረ። ገበሬውን ይዘርፉ ነበረ። ገበሬው ላይ ከመንግስት ጋር በመናበብና በመነጋገር ህዝቡ ላይ ግፍ ፈጽመዋል። ጎጃም ላይ ይሄ ሁሉ ህዝብ ሰልፍ ሲወጣ ምክንያት ያለው ጎጃም ላይ የሚፈጸምበትን በደል ምክንያታዊ አድርጎ መንግስትን ደግፎ ነው ብዬ አላምንም። ግራ ገባው። ተማሪዎቹ ሊማሩ አልቻሉም። ልጆቹ ናቸው። ገበሬው ያረሰውን ወስዶ መሸጥ አልቻለም። መንገድ ተዘው ፋኖን ተስፋ አድርጎ ነበር። ፋኖ ስል ፋኖዎቹ ዋጋ የሚከፍሉ ፋኖዎች አሉ። በፋኖ አመራር ላይ የተቀመጡ ሰዎች ግን ይሄ ትግል ወደፊት እንዳይሄድ ስላደረጉ ህዝቡ ግራ እንዲጋባ አድርገውታል። ስለዚህ ህዝቡ እድልም የመስጠት ይመስለኛል። እድልም የመስጠት አሁን የሆነ እድል እያስቀመጠ ነው። እናንተ ይሄ ነው ከመንግስትም ከህዝብ ከመንግስትም ከእናንተም አንሆንም፣ ስለዚህ እድል እንስጣችሁ የሚል ምልከታ ያስቀመጠ ይመስለኛል። አሁንም አልመሸም። እኔ በአመራሮቹ ለድርድር ከተዘጋጁ ከነዘመነ ካሴ ጋር ተስፋ ቆርጫለሁ። ከስር ያሉ ፋኖዎች ግን ሶስተኛ መንገድ መርጠው ከህዝቡ ጋር የሚጣበቁበትን መንገድ ማየት ነው። ደጋፊዎቹ ዛሬ የሚሰሩትን ስራ እየተመለከቱ ስለሆነ ማለት ነው። ደጋፊዎቹ እየሄዱበት ያለበት አቅጣጫ እጅግ በጣም ነውረኝነት፣ ህዝቡን የሚሳደብ፣ ህዝቡን የሚያንቋሽሹ፣ እንዴት ሊወጣ ይችላል? በአደባባይ በተለያየ social media ላይ የጎጃምን ህዝብ የሚናገሩ በጣም በርከት ያሉ ውንብድና የሚፈጽሙ ሰዎች አሉና ያ ትክክል አይደለም። ህዝብ ሁሌም ልክ ነው። ህዝብ ሁሌም ምክንያታዊ ነው። ከህዝብ ጎን ስትሆን ነው ሁሉን ነገር ማሸነፍ የምችለው። ህዝቡ ማንም ሊወቅስ አይገባም። ህዝቡ የሚመለከተው የሚያየው እውነትን የሚያውቅ በእውነተኛ መንገድ መመስከር የሚችል ስለሆነ ነው። ስለዚህ የነዘመነ ካሴ ቡድን የአማራን ክብር ያዋረደ፣ የአማራን ህዝብ ለውርደት የዳረገ፣ የፋኖን ትግል ጠልፎ ለድርድር ያዘጋጀ ቡድን ነው የሚለውን ነገር በተጨባጭ ማስቀመጥ ይቻላል እና የውንብድና ተግባራቸውን እየፈጸሙ ያሉ ናቸው የሚለውን ነገር ያስሄዳል። ከዛ ውጪ የነ መከታው እጅግ በጣም እኔ ከእናንተ የተለየ እይታ አለኝ። አንዳንድ ነገሮችን ልዩነት ቢኖረንም የሀሳብ መልካም የሚሰራ ጥሩ እንዳልከው ታማኝ ነው። ይሄ ወደዚህ ፈርሜ ወደዚህ ፈርሜ ወደዚህኛው ፋኖ ፈርሜ እሄዳለሁ ከዚህኛው ተላቅቄያለሁ፣ ልክ እንደ ፕሪሚየር ሊግ እግር ኳስ ተጫዋቾች ዝውውር የሚያደርጉ የህዝባቸውን ችግር ያልተረዱ ራሳቸው ልክ እንደ ዝውውር የሚያዘዋውሩ ፋኖዎች አይደለም። ለዓላማው ጸንቶ የቆመ ጀግና በወጣትነቱ ጽናት ያለው ፋኖ ነው ብዬ ነው የማስበው።
የሰራው ያደረገው በተለይ ሸዋ ላይ የሸዋን ህዝብ በሚገርም politically ትርጉም ያለው ስራ ሰርቶ ህዝቡን አሳምኖ ከመንግስት ጎን ሳይሆን መላው የአማራን ህዝብ ቀና እንዲል፣ ዛሬ ቀና ብዬ እንዳወራ ያደረገኝ፣ ዛሬ ተስፋ እንዲኖረኝ ያደረገኝ ሸዋ ላይ የተደረገው የነ መከታው የፖለቲካ ስራ ነው ብል ማጋነን አይሆንብኝም። ድንቅ የሆነ ስራ ሰርቷል የሚል ነው ያለኝ። ከዛ ውጪ ይሄ ህዝብ መናገርና ህዝብ ላይ ቦምብ መወርወር፣ የተለያዩ ድራማዎች ሲሰሩ የነበሩ የከሸፉ የብልጽግና የካድሬ አይነት ስራ የሚሰሩ ሰዎች፣ የፖለቲካው ስንቅ የሌላቸው በተለያየ ዓለም ላይ የተቀመጡ apparatus ና ስልክ ስላገኙ አንደበታቸውን የሚያላቅቁ ሰዎች ራሳቸውን ቆም ብለው የህዝቡን አደጋ ተረድተው ከዚህ ከዛሬ ተምረው ወደፊት የምንሄድበት ተሳስባለሁ። ማሰብ ያለብን ግን አሁን ቆም ብለን መገምገምና ምን እየተደረገ ነው የሚለው በየአቅጣጫው ያለው ሁሉም አማራ ማየትና መመልከት ወደፊት የምንሄድበትን ነገር ማዘጋጀት መቻል አለብን። ህዝቡ ግን ፋኖን አልካደም።
ነው የሚኖረው የራሱን ስራ ሰርቶ፣ ስራ ፈልጎ፣ ታክስ ከፍሎ ምን አባ ማታመጣም ብሎ relatively with some kind of independence ሊኖር የሚችለው ምን ያክል ዜጋ ነው? በዚህ ሰልፈኛ ላይ ነው ፈንጂ የምታፈነዳው። በዚህ ሰልፈኛ ላይ ነው ቦምብ የምትጥለው። ምን ለማድረግ ነው? ሰውን ለማስቀየም ነው። ይሄ ነው ዓላማ። ድንቁርና አይደለም። ይችን ለማወቅ ምንም እውቀት አይጠይቅም። In fact smart ቢሆኑ ይሄን ሰልፈኛ ውጣ ብለው አስወጥተው መንግስት እንዲቃወም ግን ማድረግ ይቻል ነበር። ሆ ብሎ አንዴ መንጋ ከሆነና ሰልፍ ላይ ከወጣ ሆ ብሎ አብይ ይውደም ብሎ ቢናገር ማን እንዳለ ማን እንዳላለ ምንም መንግስት ሊያውቅ አይችልም። መጠቀም ይቻል ነበር። Even ሰልፉ መውጣቱ አይቀርም። ምንም አታመጣም። መደገፍና ለመደገፉንም ልታውቅ አትችልም። ከ intensity ው ማየት ትችል ይሆናል የራስ ምልክት። በእርግጠኝነት ግን ማወቅ አትችልም። By default in principle ግን ኢትዮጵያ ውስጥ መንግስት ሰልፍ ጠርቶት ሊቀር የሚችል ሰው በጣም ጥቂት ነው። ይወጣል። በእግረ መንገዱን dissatisfaction እንትን ይላል፣ ይገልጻል። ያንን እንዴት ነው የምትጠቀመው? ያንተን እውቀት ይጠይቃል። አሁን እነዚህ በሩን ዘግተናል፣ ተቆጣጥረነዋል፣ ምንም ነፍስ ንፋስ አይገባም፣ ወፍ አትበር የሚሉ ሰዎች ሰልፍ እንደሚጠራ ከ2-3 ቀን በፊት ያውቃሉ። ሰልፈኛውን መጠቀም ይችሉ ነበር። ናውጣ፣ አትቀር፣ ምንም አትሆንም፣ እኛ protection እንሰጣለን። መሀል ላይ ግን እዚህ ቦታ ላይ ስትደርስ እንዲህ ብለህ መፈክር ስጥ ብሎ ለፖለቲካ መጠቀም ይቻል ነበር። ሰውንም የራስ ማድረግ ይቻል ነበር። ቦምብ ያፈነዳበት ሰው አንተን ይደግፍሃል ዛሬ፣ ነገ ሰውየው ቢሞት ልጁ ይለቅሃል? ባይለቅህ ይደግፍሃል? Think about it። ስለማን ነው የምታወሩት? ስለ አማራ እኮ ነው የምናወራው። ይሄ እኮ የግለሰብ ጠብ እኮ አይደለም። አሁንም መንቃት አሉ። እነ ዘመነ የሚፈልጉት መጨረሻ ላይ ይሄው ህዝቡን ተቃውሞናል አልቻልንም ብለው ሊመጡ ነው። ሲመጡ መንግስት ይቀበላቸዋል። ሶስት አራት department chief አድርጎ ያስቀምጣቸዋል። The rest 100,000 ብርና 40,000 50,000 እየተከፈለው ይበተናል። ማን ነው የሚጎዳው? እነ ዘመነ አይጎዱም። የአማራ interest የላቸውም። እንደሌላቸው እኮ የሚያሳዩ አካሄዳቸው ነው። Guys፣ እስከ ዛሬ ካልነቃቸው አሁን ለመንቃት እድል አላችሁ። Thank you።
አንተ አንደኛ አንተ አማራ አይደለም እኮ፣ የተምታታ ነገር ነው የምታቀርበው። Explain አድርግ እንጂ ስጠይቅህ በደንብ። 30 ቦታ ለምን ትረግጣለህ? መረጃ ላይ ትላለህ። ለምሳሌ ባህር ዳር ገብቼ ሻይ ስጠጣ ጨርሷል ጨርሷል።
አንዴ አንዴ ይጨርስ። አንዴ አንዴ ቆይ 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 አንዴ አይ ይጨርስ።
ይቀጥል።
ቆይ አንዴ guys፣ አንደኛ tap tap አድርጉት።
ጥያቄ
180,000 አስገቡት። Tap tap አድርጉት። አንዴ ኦማር ጨርስና ከዛ ወደ ሌላው እንሄዳለን። ኦማር go ahead።
Actually ጨርሻለሁ። ቀጥል ጥያቄ።
እሺ go ahead።
አይ 30 ቦታ ነው ስትረግጥ የነበረው ነው፣ ማስረጃ የለም፣ ድጋፍ የላቸውም ትላለህ። የአማራ ፋኖ በጎጃም huge ድርጅት ነው፣ አደረጃጀት ነው አይደለ? ይሄ በኢትዮጵያዊነት ስም መጥቶ ትግል One second።
ዛሬ አማን፣ ሰላማዊ ሰልፍ ያልተደረገበት ቦታ ንገረኝ እስኪ።
ፍኖተ ሰላም።
እኮ እሱማ ነግሬሃለሁ። ፍኖተ ሰላም አለ። ሌላስ?
አብዛኛው የገጠር አካባቢዎች ፋኖ የሚቆጣጠረው ቦታ ሰላማዊ ሰልፍ አልተደረገም። Reach ማድረግ ስላልቻለ የብልጽግና አገዛዝ። ምንድን ነው ይሄ? ምን ያሳያል?
ፍኖተ ሰላም ሽንዲ ወጥተዋል።
ምን ያሳያል?
ሽንዲ እኮ ፍኖተ ሰላም ነው።
ምንድን ነው የሚያሳየው?
ገጠርማ ድሮ
ሽንዲ ወጥተዋል።
No፣ ከአማራ ፋኖ ከአማራ ፋኖ በጎጃም የገዘፈ አደረጃጀት ምን ያስቀንስበታል?
ሽንዲ
ምን ያሳያል?
አቴ ጫካ ውስጥ እንዲደረግ ፈልጓል መሰለኝ ኦማር።
እየሰማኝ አልመሰለኝም። ሽንዲ ወጥተዋል። ሽንዲ እኮ ፍኖተ ሰላም ነው።
ሽንዲ ፍኖተ ሰላም አይደለም። ምንድን ነው ሽንዲ?
ሽንዲ ሰላማዊ ሰልፍ ወጥተዋል።
ቆይ ግን እኔ
ቆሻሻ ምን አባህ አታውቅም። ሽንዲ ፍኖተ ሰላም አይደለም?
ይሄ ሰውዬ አማራ አይደለም።
የት አባህ ነው የምታውቀው ታዲያ አንተ?
እግዚአብሔርን ዝም ብሎ ነው
ሽንዲማ ፍኖተ ሰላም አይደል? ሽንዲ አማን
ነጥቆ አይደለም፣ ነጥቆ ሊሄድ ነው።
ሽንዲ ፍኖተ ሰላም አይደለም?
ምንድነው ፍኖተ ሰላም እኮ ከተማ ነው።
ሽንዲ የት ነው? የት ነው ሽንዲ? ንገረኝ እስኪ።
ፍኖተ ሰላም ከተማ ነው እኮ የጃቢ
No፣ ሽንዲ ፍኖተ ሰላም አይደለም? የት ነው?
ምንድን ነው የሚያወራው ይሄ ሰውዬ? እብለህ ነው የምታወራው።
ቆላ ደጋ ዳሞት ውስጥ ቆላ ደጋ ዳሞት ፍኖተ ሰላም አይደለም?
ኧረ አይደለም፣
ቆላ ደጋ ዳሞት ፍኖተ ሰላም አይደለም?
ወረዳው አይደለም፣ ቆላ ደጋ ዳሞት
ኑ አሁን አንድ ጎጃሜ ወደዚህ ሳቡ።
እም?
ለማስቀየር ይመስለኛል።
ምን ቆይ ቆይ፣ ቆላ ደጋ ዳሞት አውራጃ አይደለም የሚባለው?
No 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 ዝም ብሎ ነው የሚዘበዝበው ሰውዬው።
ቆይ ቆይ
አማራ አይደለም ነው አንደኛ። በህልውና ትግሉ ምንም እኔ ጋር ምንም አይነት infliction አይደርስብኝም አለ።
ቆይ ልጅ ልጠይቀው። ቆላ ደጋ ዳሞት አውራጃ አይደለም የሚባለው ፍኖተ ሰላም? ምን አባ አማራ አይደለም? አንተ ራስህ አማራ አይደለም። ሽንዲን ማታውቅ አማራ ምን አይነት አማራ ነህ አንተ?
አውራጃ አይደለም። የምን አውራጃ ነው የምታወራው?
ሽንዲን እኮ አታውቅም።
አውራጃ የሚባል የለም ሲጀመር።
Anyways ምንድን ነው አማን፣ እኔ አሁን ጥያቄ አንተ
ቆይ ቆይ ኔት ቆይ
ጃቢ ጠናን ነው የሚባለው።
ቆይ
ኔት ይሄን ልጅ ለያዘው please።
አይ ጭቅጭቅ እንዳይሆን ነው።
ያውቀው እኮ
እኔ አሁን ኦማር ያልገባኝ ነገር እሱ አሁን ጫካ ውስጥ እንዲደረግ ነው ሰላማዊ ሰልፍ የፈለገው። ገብቶሃል የምልህ? ጫካ ውስጥ ሰላማዊ ሰልፍ አይደረግም መቼም። Reality ገጠራማ ፋኖ የተቆጣጠረባቸው ቦታ ጫካ ከሆነ ጫካ ውስጥ ሰላማዊ ሰልፍ አይደረግም። የሚደረገው ወደ ከተማ አካባቢ ጋር ብዙ ቦታዎች ላይ ይደረግ። እኔ ያየሁት እንግዲህ ሰላማዊ ሰልፍ ያልተደረገበት ቦታ ሄደ አለስ ጫካውን የምንጠራው እዛ ሰላማዊ ሰልፍ down down ለማን ነው የሚሉት? ማንም የሚሉት የለ። Reality ው ግን ስንመጣ አሁን እኔ እየጠየቅኩ ያለው ጥያቄ ዘመነ fail አድርጓል አላረግም? እንዴት ጎጃም ላይ ብልጽግና በጫፍ ለጫፍ ሰላማዊ ሰልፍ በ maximum ሰላማዊ ሰልፍ የተደረገው ጎጃም ነው አይደል? አማን፣ በዚህ እንተማመን።
ምን አልከኝ?
ጎጃም ላይ ጫፍ እስከ ጫፍ ሰላማዊ ሰልፍ ተደርጓል አይደል? በዚህ እንተማመን።
ሊደረግ ይችላል። ያ ምንም አያሳይም። በግዳጅ የወጣን ህዝብ ነው።
Okay፣ እንዴት አየው ይሄንን በዚህ ልክ ማህበረሰቡ እንትን ሲሆን እንዴት አየው?
ምንም ማህበረሰቡ በራሱ ፍቃድና ፍላጎት አይደለም የወጣው፣ ተገዶ ነው። ካድሬው ነው ሚኒሻው ነው የወጣው። አንዳንድ ቦታ ደግሞ ወታደሮች ናቸው የወጡት። ይሄ ምንም አይናገርም። የአማራ ፋኖ በጎጃም ግዙፍ አደረጃጀትና የማንም መጫወቻ ያልሆነ አደረጃጀት ነው። በዛ ነው አሁን ኦማር ምናምን እየ የሚሉት።
ደብረ ብርሃን
You will never get your hands የአማራ ፋኖ አደረጃጀት።
ደብረ ብርሃን ለምን አልወጣም?
እንደማመጥ ሀሳብ እንስጣኛም።
ሰው እንደዚህ መሪን ማንቋሸሽ፣ character assassinate ማድረግ በአለባበሱ የአንተ physical appearance ምን እንደሚመስል ጋር ነው ገባ።
ምን መሪ ነው?
እኔ ጀጅ ላደርግ አልችልም።
የሆነውን እኮ ነው፣ የሆነውን እኮ ነው የምነግርህ።
የሆነውን ምንድን ነው ማስረጃ?
አለባበሱ ጉቺ አለበሰም?
አይደለም።
ጉቺ የጉቺ ፋሽን ለብሶ አታየውም?
አንተ አንደኛ የተገጫጨ ነገር ነው የምታወራው። አንደኛ ምን ስትል ነበር መሰለህ?
ግለጸው እሱን።
ታወራ ነበር። ምን ስትል ነበር መሰለህ? አንተ የህዝብ ድጋፍ የለውም ተማሯል አልክ። እንግዲህ የሚሰሩ ኦፕሬሽኖችን የሚሰሩ ደፈጣዎችን ስታይ አቃፊ ማህበረሰብ ያስፈልጋል። የአማራ ፋኖ በጎጃም ምስክርነቱ የአካባቢው የጎጃም ህዝብ ነው። አቅፎና ደግፎ የያዘው ገባ። ይሄን በመቶ ምናምን ሺህ የሚቆጠር ጦር የሚያበላ፣ የሚያጠጣ፣ የሚደብቅ ማህበረሰብ አለው አቅፎ የያዘው። ይሄ ባይሆን ኖሮ 2 ወር 3 ወር በሰንበት አይችልም፣ ያስወጡት ነበረ። ብልጽግናም አይከብደውም ነበር ይሄን ያክል። አንተ የምትለው ያን አይደለም። ማስረጃ አለኝ መረጃ አለኝ
እኔ ሌላ እኔ ምንድን ነው ያልኩት ታዲያ? No፣ እኔ ምንድን ነው ያልኩት? ተናገር እስኪ ያልኩትን ተናገር አንተ።
ህዝቡ አይፈልገውም ነው ያልከው። ህዝቡ አይፈልገውም ተማሯል ህዝቡ ነው ያልከው። የአማራ ፋኖ በጎጃም ተሰላችቷል ህዝቡ ነው ያልከው።
እኮ ስለተማረረ እኮ ነው ሰላማዊ ሰልፍ ወጣ እኮ። ሰላማዊ ሰልፍ ወጣ እኮ ህዝቡ።
ኦ ፈልጎ ነው ሰላማዊ ሰልፍ የወጣው?
ባይማረር ለምንድን ነው የሚወጣው?
እንደዛ ነው የምትረዳው? ፈልጎ ነው ሰላማዊ ሰልፍ የወጣው?
ለምንድን ነው ታዲያ ሰላማዊ ሰልፍ የወጣው? ለምንድን ነው ደብረ ብርሃን ለምንድን ነው ያልወጣው?
ተገዶ ነው ሰላማዊ ሰልፍ የወጣው? ምንድን ነው የምታወራው?
ቆይ ቆይ መልሳ መልስ።
አንተ እኮ አሁን የቅድምም እኮ ተገዶ ነው ስትል ነበር። እንደገና ደግሞ ደግፈውት ነው ትላለህ።
አይደለም፣ አይደለም፣ ሄደ አሰማም። ደንቆሮ ስለሆንክ ማንም መንግስት የሚጠራው እየሰማ መጀመሪያ mute አድርግና ስማ። መጀመሪያ mute አድርግ። ጆሮህን ከፍተህ ምላስህን ዘግተህ ስማ። ማንም ኢትዮጵያ ውስጥ መንግስት የሚጠራው ሰልፍ መንግስትን ደግፎ ነው ሊባል አይችልም። ተገዶ ነው የሚወጣው፣ አይችልም። Okay, in principle። አሁን ግን ለምሳሌ ጎጃም ላይ የዛሬ ዓመት ብታይ ሰልፍ ውጡ ተብሎ ነበር፣ አልወጣም። ሰልፉ ሰው ተገዶም እንኳን አልወጣም። አሁን በምታየው ግን እነዘመነ ኩሴ ከሚሰሩ ስራ ስታየው ህዝቡ ተቀይሟል። እኔ ባህር ዳር በየጊዜው ነው የምመላለሰው፣ እሰማለሁ። Scientific አይደለም data ዬ። በየቦታው ነው የምታጠናው የምታወራው ወሬ አለ። ከዛ ስታየው የዛሬ ዓመት 2 ዓመት ከነበረው
ከነማን ጋር ነው የምትገኝ? የአንተን clique ኦች ልታገኝ ከሄድክ of course እንደዚህ አይነት ነገር ነው feed የሚያደርጉ። እነማንን ነው የምታገኘው?
ያንተን ክለቦችም አናግሬያቸው ነበር። ያንተን ክለቦችም አናግሬያቸው ተቀይመዋል።
ይሄ ማስረጃ እኮ ነው።
አማራ አይደለህም ነው የምልህ። ገብተዋል። አማራ እንዳልሆንክ you define it እኮ።
ማን አባ ነው ማን አባ ነው ለእኔ አማራ ሰጪ ያደረገ?
I don't know፣ እኔ አይደለ፣ አንተ ነህ ያልከው እኮ። እኔ feel አላደረገውም አልክ። የህልውና ትግሉ ነው። አሁን ማንም እዚህ ውስጥ I hope ጥላዬ ለምሳሌ እዚህ ውስጥ ይሄን ሊል አይችልም። የህልውና ትግሉ በእኔም በቤተሰቤም directly የሚያደርስብኝ እንትን የለም ሊል አይችልም ማንም ሰው እዚህ ውስጥ።
ደደብ ስለሆንክ ነው እንጂ No, አይደለም። አንተ ስለማሰማ ነው። አየህ፣ የህልውና ትግሉንማ feel ስላረኩ ነው የምንጨረጨረው። በግሌ ግን ምንም የመጣብኝ ጣጣ የለም እስካሁን። አርፌ መቀመጥ እችላለሁ። አንተ ዝም ብለህ ታቀራራለህ።
Well, እኔ ግን እንቅልፍ ይነሳኛል።
ኧረ ቤቱ መሪ የለውም።
አየህ፣ ስማ፣ ቤተሰቤ
እንቅልፍ የሚነሳኝ እኮ እሱ ነው። እንቅልፍማ ይነሳኛል። እኔ በግሌ ግን ነው የምልህ።
I don't think so.
እኔ ለምሳሌ ስራ አላጣም። የአብይ መንግስት ቢቀጥል ስራ አላጣም። ኑሮዬ 5 ሳንቲም አይቀንስም። መቀጠል እችላለሁ። እስከ መቼ አላቅም። በግሌ የሚሞትብኝ ሰው የለም። እስከ መቼ አላቅም። አንተ ግን እናቴ ሞታለች፣ አጎቴ ሞቷል እያልክ ነው። ዛሬ ተጎድተዋል፣ ነገ ሊሞቱ ነው እያልክ ነው። እኔ ጋር እንደዚህ አይነት threat የለም። አማራ ስለሆንኩ ነው እንደዚህ የምንጨረጨረው። በማያገባኝ ጉዳይ ማለት ትችላለህ። በግሌ አማራነቱ ግን ውርደቱ at least ይሰማኛል። ህልውና ማለት ይሄ ነው። ገብቶሃል? ህልውና ማለት ገና ሳይመጣብህ የምትቸገረው ነገር ማለት ነው እንጂ ሲመጣብህማ ሙት ነህ፣ እንዳንተ ሬሳ ነህ ከገባህ። Anyway አማርኛ የሚገባህም አይመስለኝም።
Well, አማርኛ ነው የመጀመሪያ ቋንቋ። So ይኸውልህ ኡመር፣
አማርኛ አይደለም ቋንቋ። አማርኛ ስለሆነ አይደለም።
በቃ እኛ
አማርኛ የመጀመሪያ ቋንቋ ስለሆነ አማርኛ ይገባሃል ማለት አይደለም።
Tap tap አድርጉልኝ።
እውቀት ከሌለ አማርኛውም አይገባህም።
አዎ፣ አይ ይገባኛል። አሁን ቅኔ ነው የሚመስልህ።
አማርኛውም አይገባህም።
Second language ስለሆነ
አንዴ አንዴ በቃ አንድ ኦማር፣ ይኸውላችሁ አሁን ምንድነው ወደ point ኡ ጋር ስንገባ አሁን አማን ኦማርን ሀሳብ ሳይሆን የአንተን ሀሳብ አምጣ።
አማርኛውም አይገባ እውቀት ስለሌለ ነው፣ ደንቆሮ ስለሆንክ።
አሁን እኔ ግራ ይገባኝ ጎጃም አንድ ሆነ ቤቱን ዘጋ። ቤት የዘጋው ሚሊሻ እንዲሰለጥንና ዛሬ ጫፍ እስከ ጫፍ ብልጽግና ሰላማዊ ሰልፍ እንዲያደርግ ነው መንገድ እኔ ምንም ሊገባኝ አልቻለም። እንዴት ይሄ ሁላ ሰው 80% ኡን ቦታ ተቆጣጠርኩ እያለ በውሸት ሲያናፋኝ ነው ዘመነ ካሴ። እንዴት ይሄ ሁላ ጫፍ እስከ ጫፍ እንዴት ሰላማዊ ሰልፍ ሊወጣ ቻለ? እዚህ ላይ ብቻ ሂድበት።
ህዝቡ የወጣው ተገዶ ነው። ከፍተኛ የ military presence ነበር በእነዚህ አካባቢዎች። በአብዛኛው ቦታ ግን በዳንግላ፣ በደንበጫ ብትሄድ፣ በእነዚህ የጨረቃ ፈንድቃ በሚባሉ አስፓልቱን ተከትለ በትንሽ ከተሞች almost ተቀልብሰዋል።
ደግሞ God ን malevolent ያደርገዋል፣ ማለትም ክፉ።
ኬት አያሳይም። ይሄን
ቆይ ከዚህ በላይ እንዴት አድርጎ ይውደቅ? ከዚህ በላይ እንዴት አድርጎ ሊወድቅ ነው የፈለግከው? በቃ ዘመነ ካሴ መምራት አልቻለም። ስለዚህ ለሌላ ሰው እድሉን መስጠት አለበት ብዬ አስባለሁ። በቃ
ስማ፣ አይ ነው እንደ ዋና አማራ okay፣ እንደ ዋና አማራ Hold on.
ኧረ እኛ ምንናገር ምንድን ነው? Conversation ኡ እየተበላሸ ነው።
እንደ ዋና አማራ stick ማድረግ የለባችሁም ከግለሰብ ጋር። አሁን አሰግድ፣ አርበኛ አሰግድ ጋር stick አድርጋችሁ ነበር፣ ከድርጅቱ ጋር ሳይሆን ከአርበኛ አሰግድ ጋር። When he left ግን you guys ignored የአማራ ፋኖ የነ ደሳለኝን
Ignore ያደረግነው ምክንያት because ይኸውልህ፣ መተው መረሸን ሲጀምር ደሳለኝ አሁን ችግር አለ።
Okay, tell me.
ማሰር ሲጀምር ገረድ መሆን ሲጀምር አይ ይሄ ነገር ችግር አለ። እኛ ይኸውልህ እኛ ለግለሰብ ገረድ እንዲሆን አይደለም። እዛ already ሌላው ገረድ ሆኖ ረፉ እያልን እዚህ ጋር ደግሞ መጥተው ጋሽ አሰግድ ሲሄድ የግለሰብ ገረድ ሆኖ እየመጣ ነው። ስለዚህ በዛ ነገር አሁን anyways ዋናው ችግሩ ምን እንደሆነ ታውቃለህ ወንድም? ስራ መስራት አልቻለም። ወሬ ብቻ ነበር ሲነገር የነበር፣ በውሸት ህዝብን ሲያደናቁር ነበር የነበረው ዘመነ ካሴ። አሁን reality ወጣ። Maximum እንግዲህ maximum ሰልፍ የተደረገ ጎጃም፣ can you guys believe it? Maximum ጎጃም ላይ ነው ሰልፍ የተደረገው። ይሄንን ያየ እንግዲህ ጎጃም በሩን ዘግቷል ብለኸኝ ጫፍ እስከ ጫፍ ሰላማዊ
ሰልፍ አልተደረገም። ሰልፍ አይደለም ይሄ፣ ሰላማዊ ሰልፍ ትላቸው
ምንድነው? በእናታችሁ በእግዚአብሔር እያየው አይነያችን እያየ
አይደለም። አጼ ምንድን ነው የምታወራው?
የት ነው ያልተደረገው? የት ነው ሰልፍ
ሰልፍ አልተደረገም። ሰልፍ ልትለው አትችልም። የትኛው ሚዲያ ነው እስኪ live stream ያደረገው? የትኛው ሚዲያ ነው?
ምንድን ነው ያደረገው?
የትኛው ባለስልጣን ነው ንግግር ያደረገ?
የምን live stream ነው?
ቆይ ምንድን ነው የተደረገው? እኔ ግራ ገባኝ። ሰልፍ ካልሆነ
ሰልፍ አይደለም፣ ካድሬ ነው የወጣው። በቃ
ይሄ ሁላ ካድሬ ነው?
በከፍተኛ የ military presence ታጅቦ ካድሬ ነው የወጣው።
ይሄ ሁላ ካድሬ ነው።
የ safety net ፕሮግራም የሚጠቀሙ እናቶችን ያስወጧቸው ነው። የግልጽ አይደል? አሁን attack ለማድረግ ፈልገህ ነው የአማራ ፋኖ በጎጃምን
ስንት ናቸው? ስንት ናቸው? የ safety net የ safety net ተጠቃሚ ስንት ነው?
ስማ፣ አንተ አማራ አይደለህም። አንተ አማራ ስላልሆንክ እና የአማራ cause ስለማያስጨንቅ
በየከተማው ማን አባ ነው አንተን አማራ ሰጪ ያደረገ?
አማን በቃ አንዴ ወደ እንትና እንሂድ፣ ወደ እንትና እንሂድ።
ማን አባ ነው አንተን አማራ ሰጪ ያደረገ? እኔማ ሳልጨነቅ ለአማራ የምታገል ሰው ነኝ።
አማን
የእኔ ተራ ነው፣ የኔ ተራ ነው።
ሳልጎዳ እንዳንተ
ቆይ አንዴ Guys፣ አንዴ ቆይ ቆይ አንዴ፣ go ahead, go ahead, ማን go ahead።
ቆይ guys፣
አያሌ ተራ ነው እኮ፣ ከኔ በኋላ ነው የመጣው።
ቆይ ማን አንድ ጊዜ guys፣ አንድ ነገር miss የተደረገው ነገር
No, እኔ መጀመሪያ ነበር ኮርጄ ነው። እሺ።
Okay፣ ቀጥልሽ። ይሰማል።
Okay፣ እሺ።
መንግስት
አንዴ እኔ ብዙ አልቆይባቸውም፣ ኔትወርክ ብዙ ስላልሆነ ማለት ነው።
30 ሰከንድ ስጠኝ። ይኸውላችሁ መንግስት ብልጥ ነው። መጀመሪያ የድጋፍ ሰልፍ ጠራ።
Okay፣ እሺ።
Okay፣ መንግስት የድጋፍ ሰልፍ ሲጠራ መንግስትን መደገፍ በጣም ስለሚያሳፍር ብዙ ሰው አልወጣለትም። ቀጥሎ ምን ጠራ? መንግስት የተቃውሞ ሰልፍ ጠራ። የተቃውሞ ሰልፍ ሲጠራ ፋኖን ማንም ሰው ፊት ለፊት መቼም የፈለገ ፋኖ ቢያጠፋም የራሱ ልጅን እየተቃወመ አይወጣም። ስለዚህ መንግስት ምን አማራጭ ሰጠ ለህዝቡ መሰላችሁ? ሶስተኛ አማራጭ ምን የሚል አማራጭ ሰጠ? አትደግፉኝም፣ አትቃወሙም፣ ዝም ብላችሁ ሰላም ይሻላል ብላችሁ ውጡ አለ። ሰላም ይሻላል ብሎ ወጣው ህዝብ ልብ ውስጥ ግን ተወደደም ተጠላም ሚስጥር አለ። ያ ሚስጥር ምንድን ነው? ደስተኛ አይደለም ማለት ነው። ማን ቀጥል?
Okay፣ እሺ፣ አመሰግናለሁኝ። እኔ መሰረታዊ ነገሮች ነጥብ ነጥቦችን ብቻ ነው ማንሳት የምፈልገው። አንደኛ የሽምቅ ውጊያ ዓላማው ምንድን ነው ነው ነጥብ። የሽምቅ ውጊያ ሶስት ነጥቦች ናቸው አይደል? ማለት አንድ የሽምቅ ተዋጊ ሶስት ነገሮችን ነው ማድረግ የሚገባው። በዋናነት ያው መደበኛ ስራ የሆነው ወታደራዊ እንቅስቃሴው ነው። ወታደራዊ እንቅስቃሴ ማለት ውጊያ ነው። ጠላት በተዘናጋበት ጊዜ ማጥቃት፣ ከዚያ በኋላ መሸሽ ምናምን ነው። ይሄ ነው አንደኛው ዋናው ስራ። ሁለተኛው ግን የፖለቲካ ዘርፍ ስራ ነው የሚሰራው። ምክንያቱም እያንዳንዱ የሽምቅ ተዋጊ የሚመሽገው ወይም ምሽጉ እንትኑ ነው፣ ይሄ ህዝብ ነው። ለአንድ የሽምቅ ተዋጊ የትም ላይ በቪየትናም ቪየትኮንጎች ያደረጉት ይህን ነው። በቻይና እነ ማኦ ያደረጉት ይሄን ነው። በኩባ ያደረጉት እነ ራውል ካስትሮ፣ ፊደል ካስትሮ ይህንን ነው። ህዝብን ነው ምሽግ የምታደርገው። ህዝብን ደግሞ ምሽግ ለማድረግ ወይም ህዝብ ስር ለመግባት ደግሞ የመጀመሪያውና ዋናው ስራ የፖለቲካ ስራ ነው። ህዝብን የፖለቲካ ስራ መስራት ነው ህዝብ ላይ። አሁን እኛ ጋር የሚያሳየው አሁን የተገላቢጦሽ ነው። ምክንያቱም እንደምትመለከቱት አሁን በዋናነት ይሄ ሰልፍ የተካሄደው እኔ ሁለቱ ላይ ነው more focus ማድረግ የምፈልገው፣ በወሎ እና በጎጃም በኩል ያለውን ነው ማየት የምፈልገው። ለምሳሌ በወሎ በኩል ያለውን ልምጣ። ኔት ቅድም በወልዲያ ሳይሆን ያ ሰልፍ የተደረገው በቆቦ ነው። Imagine ቆቦ ላይ እንግዲህ የነ አበበ ፈንታ የነ ምሬ ምስራቅ አማራ ፋኖ ዋና መቀመጫ የሆነው ራያ ላይ የህዝብ ሰልፍ የወጣው ለምንድን ነው ብሎ መጠየቅ ይኖርበታል ሁላችንም እያንዳንዳችን። ምክንያቱም የፖለቲካ ስራውን አልሰራነውም። የፖለቲካ ስራ ቢሰራ ኖሮማ ህዝቡ ላይ የፖለቲካ ስራ ቢሰራ ኖሮ ህዝቡ እንደዚህ አይወጣም ነበረ። ችግሩ ምንድን ነው? እና አበበ ፈንታው ማይክሮፎን ይዘው ጨብጠው የሚያወሩት ስለ ምሬ ወዳጆ ነው ማለት ስለ በርባን ነው። ማን ነው እንትናን እስክንድር ነጋ በርባን ነው፣ ዘመነ ካሴ ጌታ ነው የሚል ተረት ተረት እየተነገረ ህዝቡ ስለምንድን ነው የሚነገረው? ይህ ፖለቲካ አይደለም። ይህ ፖለቲካ ideology በነገራችን ላይ የትኛውም የሆነ እንትኖችን ብትመለከቱ at the end ላይ ነው የፖለቲካ የ ideology ቅራኔ የሚመጣው። መጀመሪያ የጋራ ጠላትህን ነው የምትቃወም። ሲቀጥል የህልውና ትግል ማለት የ ideology ልዩነት ኖረህ አልኖረህ፣ Ethiopianist ሆንክ አልሆንክ፣ የህልውና ትግሉ አማራ እስከሆንክ ድረስ አንተን ይመለከታል። ምክንያቱም በአማራነትህ Ethiopianist ብትሆንም ትገደላለህ፣ Ethiopianist ብትሆንም ትገደላለህ። ሰሞኑን ወሎ ነኝ እያለ እንደገደሉት ማለት ነው። ትርጉም የለውም። አንተ የፈለክ የፖለቲካ ideology ቢኖርህ፣ እነዚህ ሰዎች ግን ዓላማቸው ምንድነው? በፖለቲካ ideology የተለዩቸውን ጠምደው ይዘው ለህዝቡ የሚግቱት ምሬ ወዳጆ በርባን እንትና ማን ነው ስሙ እስክንድር ነጋ በርባን ነው ይልሃሉ። ማለት ህዝብ የሚያስብ አእምሮ እንዳለው እንኳን አያውቁም። እነዚህ የገዛ ወንድሞቻቸውን በዚህ ደረጃ እየጠሉ በርባን ጋር በተለይ ክርስቲያኖች በደንብ ይረዱታል ብዬ አስባለሁ። በርባንን ምን አይነት ሰው እንደነበረ ዘመንን ክርስቶስ ነው ሲል የገዛ ወንድምህን ስታማ ህዝቡ ውስጥ ምን አይነት አመለካከት ውስጥ ሊይዝ እንደሚችል ስለአንተ መረዳት አልቻሉም። የመጀመሪያው ነገር ይሄ ነው። ትልቁ ነገር ትዝብት ውስጥ እንደሚወድቁ አልተረዱትም። ሁለተኛ መስራት የነበረባቸውን የፖለቲካ ስራ፣ ምክንያቱም ትናንትናም ዛሬም ስታሳየው ነበር ኔት ያ የብልጽግና የፖለቲካ ኃላፊ ጎጃም ላይ ምንድን ነበር ሲያደርግ የነበረው? አንዴ ስለ ሃይማኖት እንዲህ ኦርቶዶክስን እኮ አንድ አድርጓል ይሄ መንግስት እያለ ስለ ሃይማኖት ሲያወራ፣ ስለ ምርጥ ዘር ሲያወራ፣ ሌላው ቀርቶ በጣም በሚያስቅ ሁኔታ ያ እሱ ካለበት ወረዳ ቀጥሎ ያለን ወረዳ ስም ጠርቶ እነዛ ወረዳዎች ሰላማዊ በመሆናቸው መንገዱ ተሰርቶላቸው ተጠናቀቀ ብሎ ልክ እናንተም ሰላም ከሆናችሁ እንደነዛ የልማቱ ተጠቃሚ ትሆናላችሁ እያለ ነው እየደለለ ያለው። Literally ፖለቲካ ማለት ይሄ ነው። እንዴት ነው ፖለቲካ የሚሰራው ለሚለው ይሄን ሰው ማየት በቂ ነው። ፖለቲካ በዚህ way ነው የሚሰራው። ህዝቡ የሚፈልገውን ነገር ነው የምትነግረው። ፖለቲካ እንደዚህ ነው የሚሰራው። ለህዝቡ የሚጠቅመውን ነገር ነው የምትነግረው።
እንደዚህ አይነት ጥቅሞችን እናቀርብልሃለን፣ ማዳበሪያ እናቀርብልሃለን፣ መንገድ እንሰራልሃለን፣ ሆስፒታል እንገነባልሃለን ነው የምትለው እንጂ ለህዝብ መጥተህ እስክንድር ነጋ እንትን ነው ብለህ አትነግረውም። ህዝቡ ያ ለሱ ትርጉም የለውም። ምክንያቱም የጋራ ትግል ላይ ያለ ወንድምህን ሂደህ ስለ እሱን የምትከስ ከሆነ ሀሜት እንጂ ለህዝብ የሚጠቅም መሬት የወረደ ስራ እየሰራ አይደለም። ይሄ ህዝብ እኮ ያያል እኮ፣ ይሄ ህዝብ ያያል። አበበ ፈንታው በዘመድ አዝማድ የምስራቅ አማራ ፋኖን በዘመድ አዝማድ ስልጣን ሲሿሿም የራያ ህዝብ እኮ ይታዘባል እኮ። ተውት ሌላውን አካባቢ፣ የወልዲያ ህዝብማ አክንትፍ ብሎም ተፍቷቸዋል እኮ። እንዴ የወልዲያ ልጆችን የእጁ ልጆችን እያሳደደ የሚገፋ ኃይል፣ ያሰረ ኃይል፣ ኮሎኔል ፋንታው ሙሀቤን ለመግደል የሚያሳድድ፣ አካውንቱን ይዘጋ ብሎ የሚያደራጅ ኃይል ተውትና ሌላው እንዳልኳችሁ አይሰማህም። እዛው እንኳን ያለው አንተ በዘመድ አዝማድ ስትደራጅ እዛው ራያ ከአካባቢ ወርደህ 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 ወረዳ ውስጥ እንኳን ገብተህ ስትወተፍ፣ ከወረዳም ወርደህ በዘመድ አዝማድ ስትሄድ የዛው የአካባቢው ሰው በወረዳ እንኳን ድጋፍ እንዳታገኝ በዘመድ አዝማድ የያዝከው ስልጣን ትዝብት ውስጥ ይከታል። ይሄ ነው አሁን የእነዚህ ሰዎች ፖለቲካውን ስላልሰሩት፣ የዘመድ አዝማድ ስራ ስለሚሰሩ፣ ተራ የሀሜት ወሬ ስለሚያወሩ፣ እንደገና ደግሞ የስልጣን ሽኩቻ ውስጥ ብቻ ስንት ስለተዳረጉ ህዝቡን የፖለቲካ ንቃተ ንቃቱን መጨመር አልተቻለም። ብልጽግና ይህን ክፍተት ተጠቅሞ ደግሞ የፖለቲካ ስራ ሰራ። መሬት ላይ በጦርነት ያሸነፍነውን ኃይል በፖለቲካ እንዲያሸንፈን ያደረጉት እነዚህ ሰዎች 80% ተቆጣጥረነዋል እያሉ ሲነግሩን የነበረውን የጎጃም መሬት 80% ላይ ብልጽግና ሲያስወጣ፣ እኔ ተገላቢጦሽ ቢሆን ለምሳሌ እነዚህ ሰዎች 20% ተቆጣጥረነዋል ብለው ብልጽግና ብለውም ቢሆን ኖሮ ዛሬ ብልጽግና የጠራው ሰልፍ ላያስደነግጠኝ ይችላል ወይም ላይገርመኝ ይችላል። እንዴ ተገላቢጦሽ እኮ ነው ያለው። እነ ደጋዳሞት እና እነ ቋሪት ናቸው እኮ ሰልፍ ያስወጡት። ቅድም የጠራችኋቸው ጥቂት ከተሞች አሉ፣ እነ ፍኖተ ሰላም ምናምን፣ እነዛ በጣም ትንሽ ናቸው። ጎጃም የሚያክል ትልቅ መሬት ላይ፣ ትልቅ ሀገር ላይ፣ ያውም በዛ ደረጃ በጣም ከፍተኛ ንቃት ያለው ማህበረሰብ ላይ እነዛችን ከተማዎች ሰልፍ አልወጡ ብለህ ልትኩራራ አይገባም። ምክንያቱም 80% ይዤዋለሁ ተቆጣጥሬዋለሁ ባልከው አካባቢ ላይ 80% ህዝቡ ወጥቷል። እንዴ 80% እኮ ይዤዋለሁ እኮ ያልከውን አካባቢ እኮ ነው 80% እኮ የወጣብህ እኮ ተቃውሞ። ከምንም በላይ ደግሞ መታሰብ መቻል ያለበት እነዚህ ሰዎች 80% የተቆጣጠርከው አካባቢ የብልጽግና ኮተት የማይገባብህም ማንም አይገባብህም ማለት ነው። ምክንያቱም already በአንተ ቁጥጥር ስር ስለሆነ። እኔ አይገርመኝም። ለምሳሌ ደጋዳሞት ላይ ቢወጡ ነበር የሚደንቀኝ እኔ። ምክንያቱም የደጋዳሞት ህዝብ ምን አይነት እንትን እንደተባለ ቅድም በደንብ ኔት ገልጾታል ይመስለኛል። የሰሜን ሸዋ ህዝብ እዛ ያለውን የደብረ ብርሃን ላይ ያለውን የተፈናቃይ እያየ ለብልጽግና ሰላማዊ ሰልፍ ሊወጣ አይችልም የደብረ ብርሃን ህዝብ። ምክንያቱም politically ነቅቷል፣ አይቶታል ስቃዩን የአማራ መከራ። ደጋዳሞትም ላይ የተከፈለው መስዋዕትነት እናውቃለን። ቋሪት ላይ የተከፈለው መስዋዕትነት እናውቃለን። በዛ ደረጃ ዋጋ የተከፈለባቸው አካባቢዎች ምናምን በጣም ህዝቡ እንትን ይሄ ስቃዩ አስተምሮታል እንጂ ፖለቲካ ተሰርቶለት አይደለም። ያ ማህበረሰብ ነቅቶ ሰልፍ እንዳይወጣ ያደረገው ያረፈበት የብልጽግና ክፋቱ ዱላው የበትሩ በጣም የከፋ መሆኑ ነው። በዚህ ደረጃ ግን እነዚህ የኛዎቹ ተብዬዎቹ ግን መጥተው ቁጭ ብለው effectively ስራ መስራት ስላልቻሉ ግን ዛሬ ብልጽግና 80% ተቆጣጥረነዋል ብለው በነገሩን ቦታ ላይ ብልጽግና ሰላማዊ ሰልፍ ማስወጣት ችሏል። ይሄ ነው አስቸጋሪው። በመሰረቱ ወታደራዊ ዘርፍ አዋቂ ባልሆኑ ሰዎች ሲያዝ ወይም ደግሞ like መሪዎቹ አሁን እነዚህ ሰዎች ወታደር አንድም የጀነራልነት ማዕረግም ሆነ የኮርኔል or የውጊያ ያን ያህል በጣም የጠና የጠለቀ የውጊያ ልምድ የሌላቸው ሰዎች የወታደራዊ ዘርፉን ሲይዙት ወታደራዊ ዘርፉም ይደክማል። እንደገና ደግሞ የፖለቲካ ዘርፉም ራሱ የሚሰራው አጥቶ በዚህ ደረጃ እርቃኑን ቀርቶ እንደዚህ ክፍተት ነው ለብልጽግና አሳልፎ ተጋላጭ ነው የሚያደርገን። ዘመነ ካሴ የፖለቲካ ስራ ቢሰራ ለእኔ ቢያንስ ቢያንስ ከወታደራዊ ዘርፍ በተሻለ ፖለቲካ ዘርፍ ላይ የተሻለ ውጤታማ ሊሆን ይችላል ብዬ አስባለሁ። አንድም ቀን የውጊያ ልምድ የሌለው ሰውዬ በየትኛው የውጊያ ልምድ እንትን አላውቀውም። እኔ በውጊያ ታሪክ የለውም ዘመነ ካሴ። ይሄ ጦርነት ከመነሳቱ በፊት በየትኛው በኩል ግንቦት ሰባት ሰሜን እዝ እንዳትሉኝ፣ ሰሜን እዝ ላይ ያለውን ተረት ተረት ታሪኩን ስለምናውቅ፣ ምክንያቱም ክፍለ ጦርና ብርጌዶችን አስመርቀናል ብሎ ሲነግረን የቆየው ግንቦት ሰባት አንድ መኪና ሁለት መኪና ሰውን ይዞ የመጣው ወታደሮች ብሎ ይዞ ሲመጣ እዛ ፍየል ሲጠብቅ የነበረ ሁሉ like ተዋጊ ነው ምናምን እንዳትሉኝ፣ እዛ የነበረውን የዚህ የሰሜን እዝን የግንቦት ሰባትን history እርሱት። ከዛ ወደዚህ ቢባል አንድም የውጊያ ልምድ የለውም። የውጊያ ልምድ የሌለው ሰው የውጊያ ኃላፊ የወታደራዊ ዘርፍ ኃላፊ ሲሆን ወታደሩ በዚህ ደረጃ ድቅድቅ ጨለማ ውስጥ እንዲከተተው ሰራዊቱን then የፖለቲካ ስራው ደግሞ የሚሰራው ደግሞ የለም። ምክንያቱም የፖለቲካ ስራ ቢያንስ በመጠኑ እንኳን የፖለቲካ ስራ ላይ ቢሰራ ውጤታማ መሆን የሚችል ሰው ነው ወታደራዊ ዘርፍ ላይ ሲገባ ያኛውን ክፍት ያደረገው። በመሰረቱ እነዚህ ሰዎች ቦታቸውን ማወቅ አለመቻላቸው ነው ሌላኛው ትልቁ። ስንት ጀነራሎችና ኮሎኔሎችን ሲያሳዱ የኖረ ሰው ለአማራ ሕዝብ በትክክል ጤናማ የሆነ ስራ ይሰራል ብዬ ማሰብ ራሱ የዋህነት ነው። እነዚህ ሰዎች በበላይነት የሚዞሩበት አካባቢ ነው ደግሞ በጣም በሚያሳዝን ሁኔታ ህዝብ ሰልፍ የወጣው በጎጃምና በራያ ቆቦ። ቆቦ ላይ ህዝቡ ሰልፍ ወጥቷል። ጎጃም ላይ ህዝብ ሰልፍ ወጥቷል። ለምን ብሎ አልጠየቁም። ምክንያቱም አበበ ፈንታ ይቀርባል፣ ማይክራፎን ይዞ ይመጣና ምሬ ወዳ እንትና ማነው ስሙ ይጥፋኝ፣ እስክንድር ነጋ በርባን ነው ምናምን እያለ ሀሜት ነው የሚያወሩለት። ስለዚህ አካባቢ የብልጽግናን ክፋት አይደለም እየነገሩት ያሉት። ብልጽግና ይህን ክፍተት ተጠቅሞ ደግሞ እነሱ ላይ ነው ፖለቲካ ይሰራ የነበረው። መንገድ በወታደራዊ ዘርፍ እኮ ያሸነፍነውን ኃይል እኮ ነው በፖለቲካ እንድንሸነፍ እኮ ያደረጉ እነዚህ ሰዎች። እንዴ የአንድ የሽምቅ ተዋጊ ደግሞ ዋና ምሽጉ ህዝብ ነው። ህዝብን የሚያሰቃይ ህዝብ ላይ የፖለቲካ ስራ ካልሰራ ህዝብ አንተን ሊሸከምበትና ሊደብቅበት የሚፈልግ እንትን የሚልበት ግዴታ የለበትም። ነገ ከነገ ወዲያ ምን አይነት ጥቅም እንደምትሰጠው ካልነገርከው ዛሬ አንተን አዝሮ ሊኖርበት የሚችልበት ምክንያት የለውም። የፖለቲካ ፕሮፓጋንዳውን መስራት አለ። በዛ ላይ ሰልፍ ከወጣ ደግሞ like እንዲህ እናደርገዋለን እንደዚህ እናደርገዋለን ምን አይነት ነገር ውስጥ የሚገባ ከሆነ ትክክል አይደለም። የአንድን ህዝብ የሚያሰቃይ፣ የሚያግት፣ የሚጨቁን የትኛውን ቡድን የራሱን መቃብር ነው የሚቆፍረው። ምክንያቱም ህዝብ ነው ምሽጉ። ስለዚህ ሰልፍ ወጥተሃልና እንዲህ ያደርጋል 30 ምናምን ሰው አንድ ቀን እንደመረሸን እኮ ውጤቱ ነገ ከነገ ወዲያ የሚሸሽግህ ማጣት ነው ራስህን። እነ ጉቢ መልኬን እኮ በፊት እኮ ማዳን ያልቻልነው እኮ እነ ጉቢ መልኬ በነቁት ልክ እኮ ሌላው አካባቢ ህዝቡ አልነቃም። ለዛ ነው ተላልፈው የተሰጡብን። እነ ፕሮፌሰር አስራት እኮ ቀድሞ ሲነቁ ሌላው ባለመንቃቱ ነው ብቻቸውን ሆኖ የተበሉት። አሁንም ህዝባችንን politically ማንቃት ካልተቻለ ብልጽግና ገብቶ አሁንም ፖለቲካ ሰርቶ እነሱን ነው የሚበላቸው፣ ሌላው ማንም አይደለም። የደሴና የኮምቦልቻን case ያው ታውቁታላችሁ። ደሴና ኮምቦልቻ ላይ ህዝብ ቢወጣ ብዙ የሚደንቅም ነገር አይደለም። ድፍን የወሎ ካድሬ ቤትና ቦታ ዘመድ አዝማዱን የሚልከው ወደ ደሴና ኮምቦልቻ ላይ ነው። ቤትና በዘረፈው ብር መሬት ቤት እየገዛ ወደዛ ነው የሚልከው። እዛ አካባቢ ላይ ያለው የፖለቲካ ግልጽ ነው፣ በደንብ ይታወቃል። ከሃይማኖት angle ምናምን ያለውም ጣጣ ግልጽ ስለሆነ ማለት ነው። የካድሬ ምሽግ ናቸው ደሴና ኮምቦልቻ። ግን አሁንም መናገር የምፈልገውና ግልጽ እንዲሆን የምፈልገው እና አበበ ፈንታ አሁንም እየሄዱበት ያለው መንገድ ራያን እንኳን አሳጥቷቸዋል። ራያን እንኳን ምክንያቱም በዘመድ አዝማድ ነው የወረዱት። ከአማራነት ወርደው ጎጥ፣ ከጎጥ ወርደው ወረዳ፣ ከወረዳ ወርደው ቤት ዘመድ አዝማድ ገብተዋል። ዛሬ እንዲህ አይነት ተራ ቅሌት ውስጥ ነው የተገባው። ስለዚህ like ህዝቡ እኮ እንደዚህ ተገዶ ነው የወጣው፣ ተገዶ አይደለም የወጣው ምናምን እያ አይደለም። የእሱን ጉዳይ 97 ላይ አይተነዋል። ሰኞ የወጣው ህዝብ ማክሰኞ በእጥፍ ሆኖ ነው የወጣው። ይህ ይታወቃል። ግን ህዝቡ ላይ አለመሰራቱ ግን ፍንትው ብሎ የሚታይ ነው። በተለይ በራያ ቆቦ ላይ አይተነዋል። የወልዲያ ህዝብ፣ የየጁ ህዝብ፣ ወደ ታች ያለው ህዝብ ምን ያህል እንዳኮረፈ ይታወቃል። አሁን current በዚህ ሰዓት ማንችልም አናችንም ልናታልልም ልንዋሽም አንችልም። እውነታው ይሄ ስለሆነ በምዕራብ ወሎ ብልጽግናን የሚቃወም ሰላማዊ ሰልፍ ተወጥቷል። ይሄ ጥሩ ነው ምዕራብ ወሎ ላይ፣ ምክንያቱም ይሄ መጓተት የለባቸውም። እዛ ገብቶ ምሬ ወዳጆ ወይም ደግሞ ማለት እስክንድር ነጋ በርባን ነው ወይም ደግሞ እስክንድር ነጋ የሲኦል ነው እያለ የሚተርክላቸው ተረት ተረት ቱላው ላይ አካባቢ ላይ በጣም ጥሩ ስራ ተሰርተዋል። ወግዲ አካባቢ ላይ፣ ገነት አካባቢ ላይ ምናምን ጥሩ ነው። ምክንያቱም ህዝቡ በሌላ ነገር አእምሮን የሚወጥረው ነገር የለም። ሸዋ በጣም የሚያኮራ ነው። እኔ ሁሌም በሸዋ ህዝብ እንደኮራሁኝ ነው። በዚህ አጋጣሚ የሸዋን ህዝብ ማመስገን ነው የምፈልገው። በጣም proud አድርጌያለሁኝ። ይህን ነው ማለት የምፈልገው። Thank you.
Thank you ማን፣ እናመሰግናለን። በደንብ አድርገን ነው የገለጽከው። Revolution, go ahead። ከዛ በኋላ ፔንኪለር።
Hey hey፣ ሁላችሁንም ሰላም ሁላችሁንም። እኔ እንኳን ብዙ ሀሳብ የለኝም። ምን እዚህ ቤት እኮ የሚሰራው ሆሊውድን የሚያስንቅ ፊልም ነበረ እና ያው ለመከታተል የምንመጣው የሚገርም ፊልም አሁን ላይ ትንሽ እየቀዘቀዘ
ሀሳብ ከሌለ ፔንኪለር go ahead። Tap tap አድርጉት guys።
No, እውነቱን ነው የምነግርህ። ምንም
ሀሳብ የለኝም፣ ማውራው ሀሳብ የለኝም ስላልክ ምንም አታደርግም። እዚህ ሀሳብ መድረክ ነው እንጂ ስድብ መድረክ አይደለም። ፔንኪለር go ahead እህቴ።
እሺ ሰላም ሰላም፣ ሁላችሁ ታችም ያላችሁ ላይም ያላችሁ ትንሽ ነገር ልበል። ዛሬ የተደረገው ሰልፍ በተለይ ሸዋ አካባቢ ላይ የተደረገው ሰልፍ ዝም ብሎ የመጣ አይደለም። በነገራችን ላይ 3-4 ቀን በእግራቸው እየራባቸው ውሃ እየጠማቸው እየተጓዙ ህዝብ ላይ ስለሰሩ ነው ይህ ሰልፍ የታየው። የብልጽግና ካድሬ ለሳምንት በየቤቱ እየዞረ ተማሪዎችን ሳይቀር መምህራኖችን፣ የመንግስት ሰራተኞችን ደሞዛችሁ ይቆረጣል ሰልፍ ካልወጣችሁ እያለ ሲያስጨንቃቸው ነው የከረመው። እንቅልፍ አጥተው ነው የከረሙት። እውነት ለመናገር so አንዳንድ እውነትን መካድ የምትፈልጉ ሰዎች እውነትና ንጋት እያደር ይጠራልና ለወራት የዘመታችሁበት ህዝብ፣ ለወራት የዘመታችሁባቸው ታጋዮች ዛሬ በስራ አሳይተዋል። So ሸዋ ጠቅላይ ግዛት ላይ የታየው የህዝብ ተቃውሞ ሰልፍ ብልጽግናን ገዳያችን ነው ብሎ የወጣው፣ አብይ ጥቁር ናዚ ብሎ የወጣው ስለሰሩ ነው ጀግኖቹ። በቃ በስራ አሳይተዋል። ከዚህ በላይ ምንም ማድረግ አይቻልም። በጣም ዘምታችሁባቸዋል፣ ብዙ ተብሏል።
Okay.
ግን ምን ለማለት ነው፣ አሁንም ዝም ብለን በግምትና በመሰለኝና በደሳለኝ ከምንጓዝ መሬት ያሉም ታጋዮቻችን ወርደው ህዝባቸው ላይ መስራት እንዳለባቸው ትልቅ መማሪያ ነው ብዬ ነው እምለው እኔ። ሁሉም ታጋይ መሬት ላይ ህዝቡን ማሳመን አለበት። ሁሉም አማራ ፋኖ ነው፣ ሁሉም ፋኖ አማራ ነው እንድንል ያስቻለንን ሰልፍ ነው ዛሬ ሸዋ ጠቅላይ ግዛት ላይ ያየነው እና ኮርተንባቸዋል። በዚሁ ይቀጥላል። ዝም ብሎ የመጣ አይደለም፣ ተሰርቶበት ነው፣ ዋጋ ተከፍሎ ነው። ጋሬጣ እየወጋቸው በባዶ አንጀታቸው ታጣጥፈው 3-4 ቀን በእግራቸው እየተጓዙ ነው በገጠር ቀበሌ ሳይቀር ህዝባቸውን ያሳምነው ዛሬ ይህንን ሰልፍ ያያችሁት። ዝም ብሎ የመጣ አይደለም፣ ተሰርቶበት ነው። So እዚህ ጋር credit ለሰጣችሁት ለህዝባችሁ ነው credit የምትሰጡት። በጣም እናመሰግናለን። አሁንም ይቀጥላል። ኮርተንባቸዋል። ሰርታችሁ አሳዩን። ከመግለጫና ከፎቶ ያለፈ ስራ ሰርታችሁ አሳዩ። ከተራ አክቲቪስት ጀምሮ እስከ mainstream media ድረስ የተዘመተበት ህዝብ ዛሬ ወጥቶ አሳይቷል እና ከዚህ በላይ ምንም ልናደርግ አንችልም። ይችላሉ። አሁንም ጀግኖቹ ይሰራሉ፣ የእንቁራሪቶች ይጮኋሉ። ይቀጥላል። አመሰግናለሁ እድሉን ስለሰጣችሁኝ።
Thank you ፔንኪለር። Tap tap አድርጉት guys፣ 180,000 አስገቡት። ፊውዳል አለሽ? ፊውዳል።
Yeah፣ ሌላ ሰው ካለ እድል ውስጥና በኋላ ላይ ይቀጥላል።
Okay፣ ዮቶር።
እሺ፣ አመሰግናለሁኝ ዘርዓ። እኔ መጀመሪያ እስቲ ካየሁት እኔ ደብረ ማርቆስ አካባቢ ነው እና እዛ አካባቢም ትንሽ ሰዎች ደዋውዬ ጠይቄ ነበረ። ያው እዚህ አዲስ አበባ ነው የምኖረው፣ ግን specially ወደ ምስራቅ ጎጃም አካባቢ ቦታዎችንም ከታች አንድ ሰው mention ሲያደርጋቸው ነበረ። አይ ተደጋጋሚ ከዛሬ ከጎጃም አካባቢ የታየውን ሰልፍ ከዘመነ የአቅም ማነስ ጋር ልታገናኘው ስትሞክር ሌላም ሰው ይሄንን ነገር ደጋግሞ ሲናገር ስለሰማሁት ነው። የመጀመሪያ ብልጽግና ይሄንን advantage የሚይዝበት ይመስለኛል። ከወጣው ሰልፍ ከወጣው ህዝብ በላይ ይሄን ለመከፋፈል የምትሞክሩት ነገር አሁንም ዋጋ ያስከፍለናል፣ ነገም ዋጋ የሚያስከፍለን ንግግር ቢኖር እንደዚህ አይነት የወረዱ ንግግሮች ናቸው። ግልጹ ልንገራችሁ እንግዲህ የማይዋጥላችሁ ይኖራል፣ ቢመራችሁም ግን ዋጡት። Fact ኡ ይሄ ነው። በቃ ችግር አመራሩ ላይ ያለውን ችግር በደንብ መፍታት ቢቻልና አንድ ወደ አንድነት ቢመጣ more ማንንም የማይጎዳ ጥቅም ግን በደንብ ያለው specially ለአማራው ህዝብ የአማራን ጉዳት መበደል በአጭር ጊዜ ደግሞ ወደ success ወደ የምንፈልገው እንድንደርስ የሚያደርገን አንድ መሆናችን ነው። አንድ መሆን ካልቻልን ደግሞ እንደዚህ መነቋቆር አለብን ብዬ አላስብም። አሁን አንተ profile ያደረከው እሱ ስቦ ነው የገባሁት ራሱ ሲጀመር ብዙ ቦታዎችን mention ላደርግህ እችላለሁኝ። ከደሴና ኮምቦልቻ ውጪ ሰልፍ ተደርጓል ብለህ ልትለኝ አትችልም። ጎንደር ላይ ተደርጓል። ጎንደር ስቴዲየም አካባቢ ላይ ነበረ። ጎንደር ላይ ግን ጎጃም ላይ ይሄን ያህል በትክክል ህዝብ ፈልጎ የ public servant ኡ ሊወጣ ይችላል ተገዶ። ይሄ እንደዛም ሆኖ ደሞዝ እኮ እየተከፈላቸው ያልሆኑ ብዙ ሰዎች አሉ። የድጋፍ ሰልፍ አይደለም ሰላም እንፈልጋለን የሚለው በቃ ምንድን ነው ሰላም እንፈልጋለን። ይሄን ግን ግልጽ የሆነ መንግስትን የሚደግፍ ወይንም ፋኖን የሚያወግዝ ሰልፍ የታየበት ጎጃም ውስጥ ካለ ንገረኝ። እዚህ እዚህ አካባቢ በሉኝ። እኔ ምስራቅ ጎጃም ነው ብዬ ያለው አካባቢ በጣም ብዙ ቦታዎችን አጣርቻለሁ። ታውቃለህ፣ ይሄ ሰዓት ለመንግስት ትልቅ advantage፣ ለጦርነቱን እንደ advantage የሚጠቀምበት ሰዓት ነው። ምክንያቱም ገበሬው ሰብሉን መሰብሰብ ያለበት ሰዓት ስለሆነ አሁን ደብረ ኤልያስ ውስጥ ከ7,000 እና ከ8,000 በላይ ኃይል ነው ያስገባው። ምን ያህል ትንቅንቅ ውስጥ እንደሆኑ ታውቃላችሁ። So ያን ያክል ዋጋ እንዲከፍል፣ ህዝቡ በ economical ም እንዲጎዳ ሞራሉም እንዲጎዳ መንግስት፣ ይሄ ብልጽግና የምንለው መንግስት ይፈልጋል። ሆኖም ግን አሁንም በተለይ በተለይ በእስክንድርና በዘመነ መሀል ላይ በሁለት side የተከፈለ ነገር እንዳለ ይሰማኛል። ግን ይህንን ሁለቱን ደግሞ የምናራግብ ሰዎች አለን። ግልጹ ልንገራችሁ፣ ያንን በመጠቀም ደግሞ ወይ ከደጋፊዎች ከኛ ናችሁ ከነሱ ጎን የሚባሉ ሰዎች ሁሉ ያሉ ይመስለኛል። አማራ ነን እያሉ ለጠላታችን በጣም ብዙ ነገር አጋልጠው የሚሰጡን ሰዎች አሉ። ግልጹ ልንገራችሁ፣ በጣም አጋልጠው የሚሰጡን ሰዎች። አሁን እኮ ከኔ በፊት የተናገረችው ልጅ ፔንክለር እንደዚህ ተብለው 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 ምን ማለት ነው? እንደዚህ ተብለው ተብለው ማለት የሆነ side አድርገሻል። ግልጹ ልንገርሽ፣ እኔ ሸዋ ካለው፣ ጎንደር ካለው፣ ወሎ ካለው ማንም ሁሉም አንድና አንድ የወጡበት ዓላማ አንድ ነው ብዬ ነው የማምነው። በቃ ዛሬ ችግር ሊኖረው ይችላል አይደለም። ትላንትና የተመሰረተ፣ ትላንትና ስላችሁ እንግዲህ historical እንዳታወስዱኝ ወደኋላ፣ ፋኖ ምላጭ መሳብ የጀመረው ይሄንን 2 ዓመት ነው አይደለ? ከመንግስት ጋር ነፍጥ ያነሳ ነው እንግዲህ ያኔ ይሄን 2 ዓመት ነው። So አይደለም በዚህ ችግር በዚህ complicated በሆነ ሰዓት ላይ የሚፈጠር የፍላጎት እኔ ልምራ እኔ ልምራ ሊኖር ይችላል። በቃ expect የሚደረግ ነገር ነው። ግን አሁን ላይ ዛሬ በዘመንና በእስክንድር ላይ ለሁለት ተከፍሎ የምንጓተተው ነገር ነገም ዋጋ የሚያስከፍለን ነገር ነው። ግልጹ ልንገራችሁ፣ በደንብ በደንብ ነገ ዋጋ የሚያስከፍለን ነገር ነው። አሁንም ቢሆን ከዚህ ላይ ረገብ ብላችሁ ነገሩን ከምታወጡ ሰዎች ብትመለሱ more የተሻለ ነው።
So ጥያቄ አትጠይቁም ነው የምትለው ወንድሜ?
በትክክል ሰልፍ ተደርጓል ከተባለም የተደረገው ደሴና ኮምቦልቻ ነው።
ነው ጥያቄ አትጠይቁ ነው የምትለው?
በቃ አለቀ። የ interest ጉዳይ እዛ አካባቢ ይታወቃል፣ ምን አይነት ሰዎች እንደሚኖሩ።
ኧረ እባክህ ያ ሁላ ህዝብ
Please brother ባታቋርጠኝ ደስ ይለኛል ብጨርስ።
ያ ሁላ ህዝብ የወጣው ደሴና ኮምቦልቻ ብቻ ነው?
ይኸውልህ ፍላጎት አለ ብዬ የማስበው እዛ አካባቢ የምልህ የፍላጎት more የተሻለ ሰው የተገኘበት አካባቢ ነው እዛ አካባቢ።
በምን ለካኸው? በምን ለካኸው? ፍላጎቱን በምን ለካኸው? ከሌላው አካባቢ በምን ለየኸው? በባንድ ታጅቦ ወደ ባህር ዳር ላይ ያየ ነው እና ደሴ ላይ ካለው ልዩነቱ ምንድን ነው?
ለምሳሌ ባህር ዳር ላይ የነበረውን ታውቃለህ አይደለ? Maybe እንግዲህ እኔ ብዬ ነግሬሃለሁኝ። ሰዎችም እዛ አካባቢ ሰዎችም ስላሉኝ መረጃውን መጠየቅ ነበር። ፈንጂ ተወርውሮ በጣም ብዙ ቦታዎች ዘጭ ረጭ ብላ ነው የዋለችው ባህር ዳር።
ደሴን ፈንጂ ተወርውሯል።
አብዛኛው
ደሴን ፈንጂ ተወርውሯል። ምን ልዩነት አለው?
የደሴውን አላውቅም፣ የደሴውን አላውቅም።
አሁንም ያንተን እንትን አይደለም እኮ ይሄ ነው አየህ ችግር።
Brother እስቲ ከቻልክ interrupt አታርገኝ።
ሩብ ጉዳይ ይዛችሁ እናንተ አንድን አካባቢ አይደለም ጠፋ።
እየሰማህ ነው አይደል? ሀሳብ ከሌሎች በተሻለ ወደ ሀሳብ ላይ ያወራው ነው።
ቢያንስ መሰረት ያለው ወሬ ይዘህ አውራ። መሰረት ያለው ነገር ደሴ ላይ ቦምብ መወርወሩን አልያዝኩም አላውቅም አልከኝ እንዴ? ታዲያ እንደዛ ከሆነ የደሴን ህዝብና የባህር ዳርን ህዝብ ተቃውሞ ልዩነት ታዲያ በምን አመጣኸው እንዴ? ይሄ እኮ ነው ችግራችሁ። ትናንትና አንዱ ሰው ስንገድል ምናምን አትቃወሙ እንዴ?
ይኸውልህ ችግራችሁ ብለህ አትጀምር። ሲጀምር ችግራችሁ ብለህ አትጀምር።
ለምዶ አትናገሩ ትላላችሁ።
አንተ ብለህ ልትነግረኝ ትችላለህ። ይኸውልህ እንደዚህ side አድርገህ አታውራ እያልኩ ነው።
አይ ሌላም ሰው አለ፣ ሌላም ሰው አለ። ትናንትና እየነገርኩህ እኮ ነው።
እና እሱ ጋር ስታወራ አውራ በቃ እኔ እንደዚህ ብሎ የሚያወራ ሰው በጣም አዳምጠኝ በእናትህ።
ትናንትና አንዱ ስለ ገዳይነታችን አትናገሩ፣
እኛ እነማን ነን? ቆይ እስኪ ንገረኝ።
አዳምጠኝ።
እንደዚህ ናችሁ ብለህ አታውራ አልኩህ።
አንተም አንተ ለምሳሌ አንተ እና ትናንትና የሰማሁት ልጅ no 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 እየነገርኩህ እኮ ነው።
እንዲህ ሲጀምር የመጨረሻ ስትወርድ እንደዛ ነው የምትወርደው። እሱ ለእሱ ንገረዋ እንደዛ ብለህ
አንተን አሁን ሰማኸው እኮ ይኸውልህ ስናገር የዚህ አይነት አመለካከት ያላችሁትን ሰዎች ነው እየነገርኩህ ያለሁት።
በሶ ከኔ ጋር ነው እያወራህ ያለው። እሱ ደግሞ እሱ ጋር ስታወራ ንገረዋ። ካዳ እንደ እናንተ ብለህ አታውራ እያልኩ
አመለካከት የጋራ አመለካከት ነው ያላችሁ። No የቃላት ጨዋታ ውስጥ አሁን አትግባ። ተው፣ የቃላት ጨዋታ እሺ፣ አንተ ብዬ ልቀጥልብህ።
የጋራ የሰው ልጅ የጋራ እንዴት የጋራ አመለካከት ይኖረዋል? በቃ ቀጥል።
እና የጋራ አንድ እንሁን የምትሉት ታዲያ እንዴት ነው?
አንተ ብለህ ለእኔን ምንም አይነት እንትን ብለህ ቀጥል። ሀሳቤ ላይ ከሆነ ችግር ያለው
No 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 judge እኮ አደረግክ እኮ። ይኸውልህ ደሴ ላይ ቦምብ ተወርውሯል አልተወረወረም አይነት ጨዋታ ውስጥ፣ ባህር ዳር ላይ ቦምብ ተወርውሯል አልተወረወረም። አየኸው፣ ሙሉ መረጃ ባለህ ነገር ላይ ተጨባጭ በሆነ ነገር ላይ ነው ማውራት ካለብህ ማውራት ያለብህ። 80% ተቆጣጥረነዋል እኮ ያልከው እኮ እኔ እኮ ደሴ ላይ እኮ ፋኖ ተቆጣጥሬዋለሁ እኮ ብሎ አያውቅም እኮ በነገርህ ላይ። ባህር ዳርን ግን በእጃችን ነው፣ 80% ጎጃምን ተቆጣጥረነዋል የምትሉት ሰዎች ናችሁ። ባህር ዳር ላይ በመሰረቱ በነገርህ ላይ TPLF ተቆጣጥሮት በነበረበት ሰዓት ወያኔ ብልጽግና ሰልፍ አስወጥቶ አያውቅም።
ፋኖ የተወገዘው ስማ፣ ፋኖ የተወገዘው ደሴ ላይ ነው ታውቃለህ አይደለ? ባህር ዳር አይደለም። ፋኖ ተወግዞ ያውቃል ባህር ዳር ላይ? እስኪ አማራ ክልል ጎጃም ውስጥ እዚህ አካባቢ ፋኖ በነገራችን ላይ terrorist group እንዲባል ሁሉ mention የተጠየቀው ደሴ ውስጥ ነው።
እኔ ስለ ይኸውልህ ስለ ደሴውም ስለ ደሴውም እያልኩ ነው።
ቆይ ይሄ እኔ ግራ የገባኝ ይኸውላችሁ
ስለ ደሴውም ስለ ባህር ዳሩም ለእኔ ልዩነት የለውም። ያው ናቸው። ባህር ዳር ላይ
ይኸውልህ
No no ልዩነት የለውም አይደለም።
ያሉት ተቃውሞ የወጡት ደሴም ተቃውሞ የወጡት
No no አዳምጠኝ። ወይ ዘራ ያዕቆብ sorry፣ ቤቱ ትንሽ
አንዴ አንዴ guys
በለው።
እንትን ሊል ነው።
ይኸውላችሁ አሁን ምንድን ነው understand ያላደረጋችሁት ነገር አለ።
ቀጥል ሀሳብ።
ይሄ ጽንፈኛ ቡድን እያለ ፖለቲካ ሲሰራ በየቦታው ተሰርቶ የወጣበት ቦታ እንዳለ ይሄማ ተደርጓል። ጎጃም ለየት የሚያደርገው ምንድን ነው?
አንድነት መጥቷል። በስመ አንድነት ብዙ ሰዎችን ተጨፈጨፉ፣ ብዙ ሰዎች ተገደሉ፣ ብዙ ሰዎች እስር ቤት ውስጥ ገቡ፣ ብዙ ሰዎች እንዳልሆነ ሆነዋል። አሁን ችግራችን ምንድን ነው? ይሄንን ነገር ከተደረገ በኋላ ጎጃም በር ዘግቷል ተብሎ maximum ፕሮፓጋንዳ ከተሰራ በኋላ አይናችን እያየ ግን የተደረገው ነገር ግን totally different። Maximum ከአማራ ክልል ውስጥ ካለው አንዳንዶቻችሁ በጎጥ ስለምታስቡ maximum ሰላማዊ ሰልፍ የተደረገው ጎጃም ላይ ነው የተደረገው። Maximum ሰላማዊ ሰልፍ for example የወጡት ምስሎችን እያየን ነው አይደል? የወጡት ምስሎች ጽንፈኛው ኃይል ትምህርት እንዳንማር አደረግን፣ ጽንፈኛው ኃይል እንትን ማለት አለበት ምናምን የሚል ፖለቲካ ነው የተሰራ። ይሄ ነገር ትክክል አይደለም። ይሄንን ማውገዝ አለብን። ዘመነ ካሴ ከወሬ የዘለለ ለማህበረሰቡ ያመጣለት ለውጥ የለም። ስለዚህ እኛ እያለን ያለነው እኮ እሱ ወደ ታች ወርዶ ሌላ ኃይል ወደ ፊት ለፊት መጥቶ ትግሉን ወደ ፊት ለፊት ጎጃም ላይ አስኪደው አይመጥንም፣ ጎጃምን አይመጥንም፣ አማራን አይመጥንም፣ ጎጃምን የሚመጥን አይደለም። ስለዚህ ወደ reality ው መምጣት አለብን። ተዘጋ የተባለው ዛሬ እንዴት የሁላ ሰው ሰላማዊ ሰልፍ ሊወጣ ቻለ? ተዘጋ የተባለበት ቦታ ጫፍ ለጫፍ እንዴት ሰላማዊ do you guys know ስንት ሰው እንደተረሸነ ታውቃላችሁ? ስንት ሰው ለስመ አንድነት አንድ እንሁን ተብሎ በስመ አንድነት ስንትና ስንት ሰው እስር ቤት ውስጥ እንደገባ ታውቃላችሁ? በጣም ብዙ ሰው እስር ቤት ገብቶ ተጎሳቁሏል። በስመ አንድነት ቀረጥ እንደ ጉድ ሲጋጭ ነበር። ብዙ ነገር ነው ይሄ ነገር ትክክል አይደለም። ይሄንን ነገር ማውገዝ አለባችሁ። ጎጃም ላይ ብቻ እኔ ጎንደር፣ ወሎ፣ ሸዋ ምናምን ጎጃም ላይ ያለው ብቻ ትግል 4 ኪሎ የሚገባ ትግል፣ 4 ኪሎ የሚገባ ትግል አውቋሉ። ስለዚህ እዛ ጋር ጠንክረን እንሰራለን፣ ጠንክረን። ስለዚህ ከዚህ በኋላ ነው ምን የሚጀምረው ስራ የሚጀምረው። ከዚህ በኋላ የአማራ ፋኖ በጎጃም ራሱን አስተካክሎ ራሱን በስነ ስርዓት አርሞ ከዚህ በፊት የነበረው ችግሮችን በስነ ስርዓት አይቶ ወደፊት ለፊት መጥቶ ይሄንን ትግል መርተው ወደፊት ለፊት ይመጣል። በስመ አንድነት ምን ተደረገ? አንድነቱን ተባለ። አንድነቱን አፍርሶ ዘመነ ወጣ። ክረምቱን አሳለፈብን። አሁን እያያችሁት ነው የመጣው። ትክክል አይደለም። በቃ ይሄንን ነገር ዮቶር በዚህ ልታቅማማ አችልም። ደሴማ እሱ official እኮ የብልጽግና ቦታ እኮ ነው ደሴ። ወሎ አካባቢ ያለው ፋኖ እኮ አንድ ዘግተናል በራችንን ብሎ እኮ ፖለቲካ አልሰራም። ወሎ አካባቢ ያለው ፋኖ እኛ አንድነትን አምጥተናል ብሎ እኮ ቱሪናፋ ሲነፋን አልነበረም። ህዝቡን ሲያሳስት አልነበረም። ህዝቡን እያሳሰቱ ነበር እነ ዘመነ ካሴ። Majority ውን ቦታዎች ይዘናል። 90 አራራፉ እንደዚህ አይነት እየወረድክ ነው ወደ ወረዳዎች እንትን እያላችሁ ቆይ አንዴ ወንድሜ እሰጥሃለሁ እድል። ይሄ ሁላ ነገር ሲደረግ እየተናገርን ነበር። ዛሬ officially ለማህበረሰቡ ግልጽ ሆኖለታል። ሲዋሽ ነበር የነበረው። ማህበረሰቡ ዋሽተውታል። እነ ዘመነ በደንብ ነው የዋሹት። አሁን የሚገርም ነገር አንድ የሚያስቅ ነገር ምንድን ነው ታውቃለህ? አብዛኛው especially ውጭ ያለው ኃይል አሁን understand አድርጓል። ዘመነ እንደዋሻቸው understand ሁሉም ሰው even እንኳን ይሄንን defensive መሆን እንኳን አልቻሉም። ዛሬ የተደረገውን ነገር defensive መሆን አልቻሉም። Defensive መሆን አልቻሉም። ይሄንን reality መጋፈጥ አሁን ብሪቱ ነው ያት እየቀወጠችው ነው። She knows it በቃ mistakes እነዘመነ ዋሽተዋል። እዛ መሬት ላይ ያለውን ፋኖ even ዋሽተዋል። እንኳን እኛማ ውጭ ያለውንማ እኛ መረጃ ስላለን መረጃውን በአግባቡ አውጥተናል። መሬት ላይ ያለው ፋኖ ራሱ ዋሽተውታል። አንዱን ፋኖ አንደኛው አካባቢ ያለውን ፋኖ ከአንደኛው አካባቢ ዋሽተውታል፣ አደናግረዋል። ዛሬ ግን ሁሉም ፋኖ እውነታውን አውቋል። ነገ ከነገ ወዲያ ሁሉም ፋኖ ቁጭ ብሎ ወደ አንድነት መጥቶ ይሄንን የሚደረገውን የፖለቲካ አሻጥር የሚደረገውን የፖለቲካ ክስረት ያስቆሙታል ብዬ አስባለሁ። እኔ እውነቱን reality እኔ አሁን ለምሳሌ መከታውን እንቃወማለን እንዳንድ አማራ አረ እንቃወም ነበር። ጥሩ ስራ ይሰራም ነበር። ዛሬ ግን አይናችን እያየ ጥሩ ስራ ሰራ። እሱ ብቻ ነው ሰላማዊ ሰልፍ ያስወጣ፣ ሌላ ሰው አላስወጣም። ጎጃም ይህንን ነገር ያደርጋል ብዬ ነበር የነበረው፣ አላረግም። በቃ ጎጃም ደግሞ አላረግም። ጎጃም እንደውም ቁጭ አድርገው እንትን አደረጉት። ስለዚህ መንገድ ይሄ ሁላ ነገር የተደረገው ለዚህ ነው ወይ? አንድነት መጣ በቃ በአንድነት ምናምን እየተባለ የመጣው ለዚህ ነው ወይ? ዮቶር አንድነት ተብሎ ዋጋ የተከፈለው ይሄ ሁላ ወጣት የተረሸነው ይሄ ሁላ ወጣት እስር ቤት ውስጥ የገባው ለዚህ ነው ወይ? ወንድማችን እስቲ ሂድበት ትንሽ ዮቶር go ahead።
እሺ፣ አይ ሌላ ሰው mention ያደርግ። አይ አይደለም፣ አሁን ላይ ግዴታ ሰላማዊ ሰልፍ ማስወጣት ነበረበት ከሆነ መከራከሪያ አላቅም፣ ግን በዛ ነገር ብቻ ደግሞ እኔ አላምንበትም። ምክንያቱም በጣም ከባድ struggle ውስጥ እንዳለን ታውቃለህ። በተለይ ጎጃም ውስጥ በጣም ከፍተኛ ኃይል ገብቷል። ከፍተኛ ግንባሮች ላይ ነው ያሉት አይደል? እየተዋጉ ያሉት። So በሰላማዊ ሰልፍ አስወጥቶ ትኩረቱን idea ማስለወጥ ምናምን የሚመስል ንግግር እኔ ምንም በዛ የሚመጣ ነገር አለ ብዬ አላስብም። በጣም ግን አንድ ልትረዱት የሚገባው ነገር በጣም መንግስት፣ ይሄ መንግስት ካልነው በጣም ከፍተኛ ኃይል አስገብቶ በጣም ከፍተኛ ትንቅንቅ እየተደረገበት ያለበት ሰዓት ነው። እዚህ specially ጎጃም አካባቢ እንግዲህ የሸዋ አካባቢ ምን ያህል ጦርነት እንደነበረ አላቅም በዚህ 2-3 ቀን ውስጥ። ምክንያቱም እዚህ በየቀኑ everyday ነው የምደውለው፣ everyday እዚህ መረጃዎች የሚደርሱኝና በጣም special ቅድም ቦታዎችን mention አድርጌላለሁ የቴቴ አካባቢ ከፍተኛ ጦርነት እንዳለ። So በዛ እንደዚህ struggle ውስጥ ሆነው ሰው ማስወጣት አለባቸው ካልከኝ እኔ ያንን ልቀበልህ አልችልም። ግን አንድነቱ ላይ አሁንም ቢሆን መሰራቱ ነው እንጂ ስም mention እየተደረገ አመራሮቹ እንደዚህ ማብጠልጠሉ finally እንደ ህዝብ ነው የምንጎዳውና ይሄ ነገር ቢስተካከል ነው። እኔ ሀሳቤን ጨርሻለሁ።
ልጠይቅህ
እዚህ ጋር ለሁላችሁ
ደባስ ቆይ፣ ብሔር ምንድን ነው ደባስ?
አይ
እ? ብሔር
ብሔር ምንድን ነው?
አዎ።
የአማራ አማራ ነው።
አማራ ነኝ።
ቆይ አንዴ please ዴቭ አትግባ። Go ahead አውራ።
አማራ ነኝ።
Okay፣ አይ ብሔርን ለማወቅ ነው።
አይ ስለ የሆነ አሁን ባነሳችሁበት መንገድ ላይ ለመግባት ፈልጌ ነው። አሁን ስለ ጎጃም ላይ ሰልፍ ያልወጣበትን ምክንያት ትንሽ የሆነ brother ን ስጠይቁ ስለሰማኋቸው እና በዛኛው መንገድ ለመናገር ስለፈለጉ ነው እንጂ በእርግጥ አዎ በትዕግስት ልጠብቃችሁ ይችላል።
ያልወጣበትን ምክንያት ነው የወጣበትን ምክንያት ቆይ አንዴ ወንድሜ፣ የወጣበትን ምክንያት ነው ያልወጣበትን ምክንያት ወጥቷል።
አዳምጥ።
ያልወጣበትን ምክንያት የወጣበት ምክንያት ለምንድን ነው በለኝ።
ያልወጣበትን ምክንያት ነው አላስወጣም ስላልህ ነው።
ምንድን ነው የምታወራው? ያልወጣው አይናችን እያየ እኔ ግን ምን አይነት ነው እንደው ጅል ልታደርጉን ነው እንዴ?
ለምንድን ነው ይኸውልህ ሰሜን ሸዋ ላይ
አይናችን እያየ የወጣውን ሰው ጫፍ እስከ ጫፍ ወጥቶ እያየን
አዳምጠኝ።
የተቃውሞ ሰልፍ ነው። ምንም misunderstanding አለ እዚህ ጋር ዘራ ያዕቆብ አዳምጠው።
ዘራ ያዕቆብ አዳምጠኝ።
አንድ አንድ ዮቶር please አትግቡ ማለት
አንዳንዴ የአነጋገር ስህተትንም ቀስ ብለህ አዳምጠና እንትን በል። አዳምጠኝ፣ ረጋ በልና አዳምጠኝ። አሁን ዘራ ያዕቆብ አንዴ አዳምጠኝ። አሁን ሰሜን ሸዋ ላይ መከታውን ተችተነው ነበር፣ ግን ሲያስወጣ አየነው። እሱ ብቻ እንዲሁም አሁን የሰራው ስራ አሪፍ ነው ስላል ብቻ ነው። ይህንን ስለሰማው ነው። ጎጃም ላይ ሰላማዊ ሰልፍ ለምን ዘመን አላስወጣም በሚል አይነት እንትን ነው እያወራ ያለ፣ ወይም በብልጽግና ደረጃ ላይ የወጣውን ሰላማዊ ሰልፍ አላስቆመም እንደማለት ይመስለኛል። አወራረስ ስታወራ እየሰማሁ ነው። Almost ግን አሁን በሰሞኑ ሰሜን ሸዋ ላይ መንገድ የተዘጋ መቼ ነው? ጎጃም ላይ መቼ ነበረ መንገድ የተዘጋ? የመጀመሪያ እስኪ ይህን ምላሽ ብቻ ስጠኝ። መንገድ እንዲዘጋ የመጀመሪያ ጊዜ መንገድ እንዲዘጋ ብለው ያወጁ ጎጃም ላይ መቼ ነው? ሰሜን ሸዋ ላይ መቼ ነው? ስለዚህ ወደ አንድ አመጣጥ ስትመጣና understand አድርገህ ለህዝቡ ይጠቅማል ብለህ
እስቲ መንገድ መዝጋቱ ዳባስ ቆይ አንዴ ቆይ ቆይ አንዴ ቆይ፣ እንደውም አሁን ጥሩ ጥሩ አመጣልኝ። መንገድ መዝጋቱ ለፋኖ ጥቅሙ ምንድን ነው ንገረኝ። ወይንም ለማህበረሰቡ ጥቅሙ ምንድን ነው መንገድ መዝጋት?
ለፋኖ ጥቅሙ ምንድን ነው?
መንገድ ተዘጋ አይደል?
እሺ ለማህበረሰቡ ጥቅሙ መንገድ ስትዘጋ
ምንድን ነው ለውጥ ያየ አሁን እችን ሶስት ጥያቄ ቆይ አንዴ፣ እችን ሶስት ጥያቄ ትመልስ። አንደኛ መንገድ ተዘግቶ የመጣውን ውጤት ንገረኝ። አንድ።
እሺ።
ሁለተኛ መንገድ መዘጋቱ ለህዝቡ የሚጠቅመውን ነገር፣ ሶስተኛ ለፋኖስ የሚጠቅመው ነገር ምንድን ነው?
ይኸውልህ አሁን እንግዲያማ የመንገድ መዘጋቱን ጥቅም አንድ ነገር ልንገርህ። በመጀመሪያ ጊዜ የመንገድ መዘጋቱ ጥቅም አንደኛ መንገድ ስትዘጋ ካድሬና ተላላኪም በስነ ስርዓት ታውቀዋለህ። ማን ጥሶ እንደሚመጣ፣ የማን መኪና እንደሚያልፍ፣ ማን እንደሆነ። Almost ግን መንገድ ክፍተት አድርገህ በሚጓዝ time ላይ ንጹሐንም ዜጋም እየተራመደ ባለበት time ላይ እርምጃ ወስዳለሁ ስትል እንኳ የትኛው መኪና ላይ የብልጽግና ወታደርም ሆነ ካድሬም ሆነ እንደተጫነ አታውቅም። ገብቶሃል? በህዝብ ነው፣ በአውቶቢስ ነው፣ በታታ ነው የሚመጡት። ያኔ እርምጃ ለመውሰድ እንኳ በወራል አይደለም እየመጣ ያለ። አንተ ያለ ምናልባት እኔ እዚው እዚሁ ስላለሁ ነው። አንተ ያለ አሜሪካ ላይ ቁጭ ብለህ የምታያቸውን ብቻ እነዚህን የሆነ ፊልም የመሰለ ቀረጻ ድራማዎችን እያየ ብቻ ነው ትንታኔውን እየሰጠ ያለ። Almost ግን በተግባር ላይ አርገ አርግ አታርግ በምትለው time ላይ ቁጭ ብለህ ብታይ፣ በአይንህ ብታይ ለማድረግ የሚያስገድድህና አእምሮህን የሚነካ ምን ላድርግ ብለህ በራስ መንገድ እንኳን የምትወዛገብበትን time አለ። በራስ መንገድ ላይ ልወስን አልወስን በምትለው ነገር ላይ ማለት ነው። የመንገድ መዝጋቱ አንደኛ ዓላማው ዋና ዋና ዓላማው ዋና target ኡ መንገድ ተዘግቷል ስትል ንጹሐንን ከሞት የምታድንበት ነው። አንደኛና አንደኛው ተሳፋሪ ንጹሐንን በሰላም ወደ ቤታቸው የሚገቦችን አብረህ እንዳጨፈጭፍ ነው። ይሄ መንግስት ምንድን ነው እያደረገ ያለ? ብልጽግና ምንድን ነው እየሰራ ያለ? በአሁን time ላይ እዚህ ቦታ ላይ ፋኖን አይቻለሁ እያለ አይደል እንዴ? ቤተክርስቲያን ላይ ድሮን እያወደመ ምን እያለ ያለ almost። ግን አንተ ወደ ውጊያው ዓለም ላይ ስትገባ ፋኖን ፋኖንም ብለው የወጡ ምድር ላይ ያሉ እውነቶችን በአይን ብታያቸው እንደዚህ አድርገህ የምትናገረውና የከሌ መሪ አይደለም የከሌ መሪም ይሆናል፣ የከሌን መደገፍ አለብን የከሌን መደገፍ የለብንም የምትለው ሀሳብ ራሱ ከእነሱ ጋር ለአንድ ቀን ብትሰለፍ ይህንን ሞራልህን ሙሉ ለሙሉ ትጠለዋለህ። ለምን እንደዚህ አልኳቸው ብለህ አንተነትህን የምጠላበት time ይኖራል። Why ስትለኝ ግን እዚህ ቦታ ላይ ለምን ብትለኝ እዚያ ቦታ ላይ እኛ እንሞት ቀድመን እናንተ አትሙቱ እያሉ ነው ተሰልፈው ከእሳት ጋር። ህይወት አይተካም። እንደዚህ እንደምናወራው አይደለም። አሁን ላይ ገብተን እንደዚህ እንደምናወራው አይደለም። ህይወት አይመለስም። አንዴ ካመለጠ አመለጠ። እሳት እየነደደባቸው ላያቸው ላይ ነው ገብተው ግንባር ለግንባር እየተዋጉ ነው። እኛ የምንተቻቸው አንተና እኔ almost ማለት ነው። እኔ አሁንም የምኖረው አዲስ አበባ ነው። By the way ግን ወደ ጎጃም አዘውትሬ እሄዳለሁ። ወደ ሰሜን ሸዋም አዘውትሬ እሄዳለሁ። እኔ አንድ ቀን እንኮ አንድ ቀን በጮኸ የጥይት ድምፅ ብቻ እንኳ ራሱ የጮኸ የጥይት ድምፅ ብቻ ለራሴ የነሱን ማንነት እንዳከብራቸው አድርጎኛል። Almost ግን አማራን ሰሜን ሸዋ ጀግና ነው፣ እሺ ጎንደር ጀግና ነው እያልን የምንከፋፍለው ነገር
እኔ አልገባኝም። አልገባኝም አልገባኝም። ቆይ ቆይ፣ ይኸውልህ እኔ አሁን እንደ ፊልም ልታወራልኝ አይደለም።
ይገባሃል ይገባሃል።
ቆይ አዳምጠኝ። ይሄ ይኸውልህ ቆይ
እንደ ፊልም እያወራሁልህ ያለ እኔ በተግባር
ይኸውልህ ይሄ እንደዚህ አይነት ድራማ እንድትነግረኝ አይደለም።
ይሄ ፊልም አይደለም።
ምድር ላይ ያለውን ነገር እናውቀዋለን፣ ምን እንደሚፈጸም ምን እንደሚሆን በዛው አልፈን የመጣን ሰዎች አሁን የነዘመነ ቆይ
ድራማውን ማመጣ ይዋ ድራማውን የምታውቀው ከሆነ እኮ መጠማየት አለብህ brother።
እዛው ነበርን፣ በዛው አልፈን የመጣን ሁሉም ነገር አይተናል። ግድ የለህም። ቆይ አዳምጥ። የነዘመነ ካሴ ድራማ ለዛ ህዝብ የሚመጥን አይደለም።
እሺ።
ያ ህዝብ ግልብጥ ብሎ የወጣው መሮት ነው። ያን ህዝብ የሚመጥን ትግል መደረግ መቻል አለበት። በህዝብ ላይ መቀለድ የለበትም የሚል ነገር እያስቀመጥን ያለ ነው እንጂ እንደ ፊልም እንደ ተከታታይ ፊልም አንተ ስለ ጦርነት ልትነግረኝ አይደለም እዚህ የተቀመጥከው። ይሄን ነው አሁን ህዝቡ ወጥቷል አልወጣም የሚለውን ነገር ንገረኝ።
የእነሱ ድራማ ምን ላይ ነው? አንተ ንገረኝ። የእነሱ ድራማ ምን ላይ ነው? ድራማ ምን ላይ ነው? እስኪ አንተ ንገረኝ። እስኪ አንተ ንገረኝ።
Okay፣ ዘመነ ካሴ
የእነሱ ድራማ ምን ላይ ነው?
ዘሪሁን 13 አየለ ቀን
ዘመነ ካሴ
አሁን ለአንተ ድራማ ይመስላል።
አዎ፣ ዘመነ ካሴ ከመንግስት ጋር የሚደራደር ነው። የአማራ genocide ን የካደ ነው። የዘመነ ካሴ እና ዘመነ ካሴ በጎጃም ፋኖች እና በጎጃም ህዝብ ላይ እየቀለዱበት ነው። ይሄን ደግሞ ራሳቸው መግለጫ የሰጡትን ነው የምነግርህ። So እነሱ የትግሉ ጠላፊና ትግሉ ወደኋላ የሚጎትቱ ናቸው። ህዝቡ ትግልና ለውጥ ይፈልጋል። ህዝቡ እንዳይለወጥ ግን መከራ ሆነውበት ግድግዳ ሆነውበት ጋርጠውታል ነው እያልን ያለ ነው። So ለውጥ መምጣት አለበት። ህዝቡ የሚፈልገው ለውጥ መሄድ መቻል አለበት እያለን ነው እኛ እንጂ
ምን መረጃ አለ እዚህ ላይ? አሁን አንተ የመንግስት ተደራዳሪ በመሆኑ አሁን አንተ የምታውቀው ምን መረጃ አለ?
ይኸውልህ ሶስት ጊዜ መግለጫ ሰጥተዋል። አሁን አንዳንዴ ይኸውልህ ትግሉን ማትከታተል ከሆነ
አሁን እስኪ የአማራን ትግል ወደ ኋላ
ቆይ ሶስት ጊዜ መግለጫ ሰጥተዋል።
መግለጫውን አሰማኝ አሰማኝ ስለሱ።
ከመንግስት
ከሁሉም ወገን በኩል የተውጣጡ ኃይሎች የተደራጁበት ነው።
እንደሚደራደሩ ጎጃምን ከተቆጣጠሩ በኋላ መንግስት ጋር ድርድር እንደሚያደርጉ፣ ጎጃም ላይ ከነሱ አስተሳሰብ ውጭ የሆነ የጎጃም ወጣት ፋኖ ካለ እርምጃ እንደሚወሰድበት በአስረስ ዳምጤ በኩል ከመንግስት ጋር እንደሚደራደሩ አስረስ ዳምጤና አንደኛው ህዝብ ግንኙነት የነበረው መግለጫ ሰጥተዋል።
የሁሉም
So ይሄ አሁን ይሄን ድራማችሁን ተወውና ለጎጃም ህዝብ እንድረስለት ነው። ስለ ዘመነ ካሴ ጀግንነት፣ ስለሚተኮሰው፣ ስለ መከራቸው፣ ስለ ፋኖዎቹ ደማቸው ደማችን ነው፣ የእነሱ ችግር የኛ ችግር ነው። በዛ ደረጃ ነው የምናስበው። አሁን ስለ መፍትሄ ነው እያወራን ያለ ነው እንጂ አንተ የሚተኮሰው ምናምን እያልክ ጊዜ አታቃጥልብን፣ አትጎትተን ለማለት ፈልጌ ነው። የሰው አምልኮና የሰው ፍቅር የለብንም። የሰው አምልኮና የሰው ፍቅር ያለባቸው ከሌ ካልነገሰ የአማራ ትግል የሚጠለፍ የሚሉ እነ ማስረሻ ሰጤን አባሮ፣ ካፕቴን ማስረሻ ሰጤን አባሮ ከዘመዶች ጋር የሚሰራው ዘመነ ነው።
አዳምጠኝ። አዳምጥ አዳምጠኝ። አሁን አንተ እኔ ማስረሻን ስለወደድኸው ወይም እስክንድርን ስለወደድኸው ሳይሆን እኔ እስክንድርንም አልጠላም ማስረሻንም አልጠላም። ትግሉ ቦታ ላይ ያሉት ሁሎችም all season ማለት ነው። ይኸውልህ መፍትሄ የምታመጣ ከሆነ ሁሎችንም የከሌ የከሌ ሳትል ሳትነጣጥል ወደ አንድ የሚመጣበትን መንገድ ነው እንጂ ማውራት ያለብህ። አንዳች ከመንግስት ጋር ለድርድር አሁን ዘመነ ካሴና ማስረሻ ማን ነው አስረስ አስረስ ማረ ዳምጤ የተናገሩበትን አንዲት መረጃ ሳይኖርህ የምታወራው ራስህ ነው። Almost ምንድን ነው? አዎ የጎጃም ፋኖ መከፋፈል የለበትም ማለቱ መብቱ
አዳምጠኝ። ስማ ስማ ስማ፣ እዛ ጦርነት እኔ እዚህ ከምኖር ጦርነት ላይ ቢሆን ይቀል ነበረ።
ተቃራኒ ለምን አልዘረፍም እንዳንተ
24/7 አዳምጠኝ አዳምጠኝ። 24 ቤተሰቦቼን ጥዬ የምከታተለውን ትግል ለውጥ ይመጣል ብዬ ስለማስብ ነው። ይህን የማትከታተል ሰውዬ ለፖለቲካ መወያየት አትመጥንም። አስረስ ማረ ዳምጤ The Humanitarian የሚባል ጋዜጣ ላይ ባለፈው ከአንድ ወር በፊት መግለጫ ሰጥቷል። አስረስ ማረ ዳምጤ ድጋሚ እዛ ዘመነ ካሴ እንደራደራለን ብለዋል። So ስለዚህ የድርድር ዓላማ ይዘው እየተንቀሳቀሱ ያሉት የጎጃምን ህዝብ ዋጋ
መቼ? እስኪ መረጃ እስኪ አሁን አውጠው፣ አሁን አሁን አውጠው።
እኔ እዚህ የሚመለከተው ሰው
አይደለም ማውራት ሳይሆን እኮ መረጃውን አውጠው፣ ያየህ መረጃውን አውጠው። እውነታውን ነው ማስረዳት ያለብን። ገብቶሃል?